በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። እንዴት ሰነበታችሁ? እንዴት ዋላችሁ? ቸሩ መድኃኔዓለም ፈጣሪያችን ለአምላክነት እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እግዝእትነ ማርያም ወላዲተ አምላክ ድንግል እመቤታችን ስሟ የቅዱሳን ሁሉ ስማቸው ይክበር ይመስገን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከንጹሐን በረከት ያሳድርብን። መጽሐፈ ዕዝራ ሱቱኤል ምዕራፍ 1 ቁጥር 1። ከተማችን ኢየሩሳሌም በጠፋች በ30 ዓመት ዕዝራ የተባልሁ እኔ ሱቱኤል በባቢሎን ነበርሁ። በመኝታዬም ደንግጬ ነበርሁ፣ ፊቴም ተገልጦ ነበር። በልቡናዬም ሐሳቤ ይወጣና ይወርድ ነበር። የጽዮንን ጥፋቷን በባቢሎንም የሚኖሩ ሰዎችን ደስታ አይቻለሁና ሰውነቴ ፈጽማ ታወከች። የሚያስፈራ ነገርንም ከልዑል ጋር እናገር ጀመርኩ። ስናገርም እንዲህ አልሁ፦ አቤቱ ጌታ ሆይ፣ አስቀድሞ ምድርን በፈጠርሃት ጊዜ አንተ ብቻህን ይህንን ያልህ አይደለምን? አዳምን በመዋቲ ሥጋ ታስገኘው ዘንድ መሬትን ያዘዝካት አይደለምን? እርሱም የእጆች ፍጥረት ነው። በእርሱም ላይ የሕይወትን እስትንፋስ እፍ አልህበት፣ በፊትህም ሕያው ሆነ። ምድርም ሳትጸና ቀኝ ወደ ተከለቻት ወደ ገነት አገባኸው። እርሱንም የጽድቅ ትእዛዝን አዘዝከው፣ ትእዛዝህንም አፈረሰም። ከዚህም በኋላ በእርሱና በልጆቹ ላይ ሞትን አመጣ። አሕዛብና ሕዝብ፣ ነገድና ቁጥር የሌላቸው መንደርተኞች ከእርሱ ተወለዱ። አሕዛብም ሁሉ በየሥራቸው ኖሩ። በፊትህም በደሉ፣ አንተንም ካዱ። አንተ ግን አልከለከልሃቸውም። ዳግመኛም በጊዜው ጊዜ በምድር ላይና በዚህ ዓለም በሚኖሩ ሰዎች ላይ የጥፋት ውሃን አመጣ፣ አጠፋቸውም። ቅጣታቸውም የተካከለ ሆነ። በአዳም ላይ ሞትን እንዳመጣ እንደዚሁ በእነዚህም ላይ የጥፋት ውሃን አመጣ። ከእነርሱም ስሙ ኖህ የሚባል አንድ ሰውን ከቤተሰቡ ጋር አተረፍክ። ከእነርሱም ጻድቃንና ኃጥአን ተወለዱ። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ በመጽሐፈ ዕዝራ ሱቱኤል በመጀመሪያው ክፍል ደገኛ ነቢይ፣ ጻድቅ እና ካህን እግዚአብሔር ከሞት የሰወረው ቅዱስ ሰው ሰውነቴ ፈጽማ ታወከች ብሏል። በመኝታው ላይ ሳለ አካሉ ተኝቶ ልቡናው ሳይተኛ ሳለ ይህንን ተናግሯልና ለትምህርታችን መነሻ ርዕስ ይህንኑ እናደርገዋለን። እንደምታውቁት በቤተክርስቲያናችን የምንቀበላቸው በቁጥር 88 የሆኑ ነገር ግን አቆጣጠሩ በምስጢር ከመሆኑ የተነሳ 81 80 ወአሐዱ መጻሕፍት የሚባሉ አሉን። 80 ወአሐዱ ማለት 1 2 3 4 ብለን የተቀመጠውን ብንቆጥረው ከዚያ በላይ ይሄዳል። 88 ያልኳችሁ ለዛ ነው። ነገር ግን አቆጣጠሩ የራሱ ፈሊጥ አለውና በዚያ ፈሊጥ ሲቆጠር ቅዱሳን ሐዋርያት ለቀሌምንጦስ፣ ቅዱሳን ሰለስቱ ምዕት ለአትናቴዎስ እንደሰጡት ቤተክርስቲያናችን 81 መጻሕፍትን ስትቆጥር ዕዝራ ሱቱኤል ከነዚህ መጻሕፍት አንዱ ነው። ዛሬ የምንነጋገረው ሶስት ነገር ነው። አንደኛው ዕዝራ ሱቱኤል ራሱ ማን ነው? ሁለተኛው ነገር በዚያ ወራት ምን ቢደርስበት ነው ሰውነቴ ፈጽማ ታወከች ከማለት የደረሰ፣ ምን ቢገጥመው ነው? ሶስተኛ መጨረሻውስ ምን ሆነ ነው? ሰውነቱ የታወከለት ጉዳይ መጨረሻውስ ምን ሆነ ነው? ጊዜው ደጋግሜ እንደምነግራችሁ እስራኤላውያን የእግዚአብሔር ሊሆኑ ተመርጠው የእግዚአብሔር መሆን አቅቷቸውም ሳይሆን ሳይፈልጉ ቀርተው ማቃት ሲሞክሩት ነው። ሰዎች ከእግዚአብሔር ጋር ለመኖር አቃተኝ ሊሉ አይችሉም፣ ከእግዚአብሔር የሚበልጥባቸው ነገር ካልገጠማቸው በቀር። ወይም ደግሞ በደገኛ ነቢይ በሆሴዕ አድሮ እንደተናገረ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሏልና መንፈሳዊ እውቀትን የተግባር እውቀት ከማድረግ ገለል ሲል ሰው ራሱን ያታልላል፣ ቆይቶ እግዚአብሔርን ለማታለል ይሞክራል። በዚህ ዘመን የገባንበት መከራ እስራኤል ከዛሬ 2600 ዓመት በፊት የገቡበትን መከራ ይመስላል። ሰዎቹ ቢነግሯቸው አይሰሙም ነበር። እውነቱን የሚነግሯቸው ነቢያትን ያሳድዱ ነበረ። ብዙዎቹን ነቢያት ጌታችን በመዋዕለ ስብከቱ እንዳለው ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል እንዳለ በስመ ማኅደር ይጼዋ ኀዳሪ ነውና በኢየሩሳሌም ይኖሩ የነበሩ ራሳቸውን የአብርሃም ልጆች አድርገው የሚቆጥሩ የአብርሃም ልጅ ነን በማለት መንግስቱን የሚወርሱ የሚመስላቸው ሰዎች ነበሩ። እነዚህ ሰዎች ቅዱስ ጳውሎስ ለዕብራውያን ሲጽፍ በ6ኛው ምዕራፍ እንዳለው ወደ ሀሪተላ አንድዶ ነውና መጀመሪያ ቅርብት ለመርገም ነው። አንዲት ምድር በወርኃ ክረምት ገበሬ የሰጣትን ዘር እግዚአብሔር ያዘነመላትን ዝናም ተቀብላ ፍሬ ባታፈራ ቅርብት ለመርገም ለታብቁል ምድር ሶከ ወአሜከላ እንዳለው ያለ እርግማን ለመቀበል የተዘጋጀች ናት፣ የቀረበች ናት ነው። ወደ ሀሪተላ አንድዶ በኋላም ትቃጠላለች አለ። ምድር የተባለ የሰው ሰውነት ነው። ዘሩ ቅዱሳት ቃላት ዝናም ቃለ ሃይማኖት ነውና ያንን ሰው ሰምቶ ፍሬ ካላፈራ፣ ፍሬ ክብር፣ ፍሬ ንስሐ፣ ፍሬ ትሩፋት ካላፈራ ቅርብት ለመርገም የሸዋ አሜከላ ፍትወታት፣ እኩያት፣ ኃጣው፣ ርኩሳት፣ አንድም አጋንንት፣ አንድም ደወያት፣ አንድም አሕዛብ ይሰልጥኑብህ ተብሎ ለመረገም ቅርብ ነው። ዳህሪታ ለአንድ ዶአለ በኋላ በገሃነመ እሳት ይቃጠላል። እስራኤላውያን ሲነግሯቸው አይሰሙም። ከሁሉ የበለጠ ክፋታቸው ደግሞ የሚነግራቸውን ሰው እውነት የሚነግራቸውን ሰው ይጠሉ ነበረ። ስታስቡት ይሄ ስለ እስራኤል አይደለም። እስራኤል መከራቸውን ተቀብለው አርፈዋል። በቀዳማዊ ምጽአቱ ክርስቶስ የበደሉትንም ያልበደሉትንም በቸርነቱ አድኗል ብለን እናምናለን በመስቀሉ። ለእኛስ ክርስቶስ መድኃኒታችን ዳግመኛ መጥቶ ይሰቀልልን? ምንድነው ተስፋችን? እነርሱስ መሲሁ ወልደ አምላክ ሲመጣ አዳናቸው። ያን ጊዜ ቁርጥ ፍርድ የለምና በሲኦል ያሉትን ሁሉ ሲኦልን በዝብዞ በቸርነቱ መጠን አውጥቷል። ለምን ቢሉ ብሉይ ኪዳን የረድኤት ዘመን ነው። የረድኤት ዘመን ነው። ለእኛ የተሰጠን አልተሰጣቸውም እነሱ። እኛ ካለን ምንድን ነው የነበራቸው እነሱ? ልጅነት ነበራቸው? ጸጋ መንፈስ ቅዱስ ነበራቸው? ስልጣን ነበራቸው? ምን ነበራቸው? ስለዚህ ፈታሂ አምላክ ነውና ወደ ሲኦል ወርዶ ምህርካው ለሰይጣን ኬዶ እንደሚለው መጽሐፍ ሰይጣንን ምርኮ ረግጦ አወጥቶ ይዞ መጥቷል። እነርሱ ቢረገሙ ባይሰሙ መዳኛ ጎዳና ነበራቸው። እኛስ ነው መሰረታዊ ጥያቄ። በዚህ ዘመን እስራኤልን የምንመስላቸው 100% ነው። እኔ በነገራችሁ ላይ በሁሉ ልመረምረው ሞክሬያለሁ። እስራኤላውያን ከሌላው ዓለም የተለዩ ነበሩ አይደለም? እግዚአብሔር ያደላላቸው ናቸው። ብዙ ነገር የሰጣቸው ናቸው። በዛ ዘመን እንደ እስራኤል አልነበረም። በዚህ ዘመን እንደ ኢትዮጵያ የለም። በዛ ዘመን ለእስራኤል ጻድቃን ነገስታት በሌላው ዓለም የሌሉ ጻድቃን ነገስታት ነበሯቸው። በእኛም አገር ከሌላው አገር የተለየ ጻድቃን ነገስታትን ሰጥቶናል። ለእስራኤል ነቢያት፣ ካህናት ብዙ ነበሯቸው። ለእኛ መምህራን፣ ሊቃውንት፣ ቅዱሳን ብዙ ናቸው። ለእነርሱ ታቦተ ጽዮን አላቸው። ለእኛ ታቦተ ጽዮን ላይ ግማደ መስቀሉን ጨምሮልናል። ለእነርሱ የአብርሃም ልጅ መባል ተሰጣቸው። ለእኛ የእመቤታችን የድንግል ማርያም የአስራት ሀገር የአስራት ልጆች መባል፣ ቅድም መድረክ መሪው የእመቤታችን የአስራት ልጆች አለ። ላመነባት ሁሉ በተለየ ደግሞ ለኢትዮጵያውያን ክርስቲያኖች የተሰጠ ሀብት ነው ይሄ። ታዲያ እነሱ እጅግ ሲበዛ። በነገራችሁ ላይ በዚህ ዘመን ግብፅ ብትሄዱ፣ ሶሪያ፣ አርመን ብትሄዱ፣ ህንድ ብትሄዱ፣ ሌላም ቦታ ብትሄዱ ኃጢአት ሊኖር ይችላል፣ ክፋት ሊኖር ይችላል። ለምሳሌ ግብጾችን ተመልከቷቸው፣ በጣም ተንኮለኞች ናቸው። ግን ተንኮላቸው በገዛ ህዝባቸው ላይ አይደለም፣ በገዛ ሀገራቸው ላይ አይደለም። በማን ላይ ነው? በሌላው ላይ ነው። ለምሳሌ ኢየሩሳሌም ስትሄዱ ግብፃውያን የሚበድሉ ማንን ነው? እኛን ነው የሚበድሉ። እኔ አዳደንቃቸዋለሁ። እኛን ይበድላሉ፣ ለራሳቸው ግን ሃይማኖታቸውን፣ ሀገራቸውን፣ ትውፊታቸውን ይጠብቃሉ። ረባም አልረባም ስርዓታቸውን ይጠብቃሉ። ረባም አልረባም ብላችሁ ብዙ ስርዓታቸው ስለተበላሸ ስለተለወጠ ነው። ያንኑ የተበላሸውን ግን ይጠብቃሉ። ለምሳሌ ከጎንደር ስርዓት በመጠበቅ በጣም የምታደንቅ ማን ነው ብትሉኝ ባቶችን ነው። የባዕታ ሰው አለ። ባቶች የቤት ነገራቸው፣ የቤት ቀለማቸው፣ የቤት ስርዓታቸው፣ የቤት ትውፊታቸውን አይለውጡም። Even ጥሩ ያልሆነውን ጭምር ማለት ነው። አጽንተው ነው የሚጠብቁ። ለምን? ባለቤት አለው፣ ሰው አለው፣ ደብሩ ሰው አለው፣ ሰው አለው፣ በዓታ ሰው አለው። የማይወደዱ አንዳንድ ስርዓታት አሏቸው ባቶች። የባታ አንድ ሰው ለምሳሌ ብታስተካክሉት ጥሩ ነው የምላችሁ። አንዳንድ ጊዜ ደግሞ ሞኝና ምን ያስያዙትን አይለቅም እንዳይሆንባችሁ እሺ ወልደ ትንሣኤ አለ አይደለም? ለምሳሌ ማሕሌት ባለቀን ካህናት ዲያቆናት ኪዳን አያደርሱም አይደል? ለምን? ከማሕሌቱ ይደረሳል ብሎ ጥቃቅኑ ልናገር ብዬ ነው። ጎላ ያለውንም በግል ነው እንጂ በዚህ በአደባባይ አይነገርም። ይህ ግን በአደባባይ ይነገራል። እንዴት አንድ ዲያቆን ካህን ኪዳን ሳያደርስ እንዴት ብሎ ይቀድሳል? ከዚህ በላይ በደል አለ? ይህ አሁን ስርዓት ነው? ይህ አሁን በጎ ትውፊት ነው? ይሄ ድንቁርና ይባላል። ይኸውላችሁ አንደብቀው እና ምን ማለት ነው? የማሕሌቱ ኪዳን እኮ ራሱን የቻለ ነው። አሁን የቀረው ነገር ምንድን ነው? ጠዋት ኪዳን ስለተደረሰ የቅዳሴውን ኪዳን እንዝለለው ማለት ነው የቀራቸው መሰለኝ አይደል? ይኸው ጠበቅ አድርጌ ልናገሩ ብዬ ነው። በቀን አንድ ጊዜ ብቻ ነው ኪዳን የሚደረስ። መጽሐፍ እኮ 3 ጊዜ እንዲደረስ አዞታል። ለዚያ እኮ ነው ኪዳን ዘመንፈቀ ሌሊት፣ ኪዳን ዘነግ፣ ኪዳን ዘሰርክ አይደለም የሚለው። 3 ጊዜ እኮ የሚደርስ ሰነፍ እኮ ነው። ሰነፉን እኮ ነው ጠዋት ሁሉን ጠቅልለን አድርሰን ነው የምንሄደው። አያችሁ፣ አደነኳቸውና በዛው ልክ ደግሞ ሞኝና ወረቀት ያስያዙትን አይለቅም አይነት ነገር እንዳይሆን ብዬ ነው። ደግሞ መስተካከል ያለበታል። አባቶች ነው የሰጡኝ ብለህ ዝም ብለህ ተሸክመህ ደግሞ አትሄድም። ዘይነበረ እንጥንተ ቅዳሴ ይባ ያለውን ሲተረጉሙ አባቶቻችን ምን ብለዋል? ጸሎተ ንስሐ፣ ግብዓተ መንጦላይት፣ መዝሙረ ዳዊት ሲደገም ያልነበረ አንድም ኪዳን ታምር ሲደረስ ያልነበረ እንዳይገባ ብለዋል። እንኳን ለመቀበል ለመቀደስ ይቅርና እንዳይገባ ብሏል እኮ። እንዲያውም በሐዋርያት ስርዓት ላይ ኋላ ስርዓተ ቅዳሴ ላይ ቅዱሳን ሊቃውንት ምን አሉ? በሌሊቱ አገልግሎት ያልተገኘ ሰው እንዳይገባ እንዳይቀድስ፣ ተደፋፍሮ ቢገባ ከክህነቱ ይሻር ብለዋል። ግን እናንተ ተገኝታችሁ ኪዳኑን ማህሌቱ ይደረሳል ብላ ትታችሁ መሄድ መስክር እስኪ አንተ አሁን ጥሩ ነው። አንተ አላወጣው ስርዓቱ ምን አንገት ትደፋለህ? ወደ ሽንቆማጤ ንጉሥ ትመርቂ ሆኖብህ ነው አይደል? ጥሩ ነው። ምን ሊፈጅባቸው? ልከኛ ቤተክርስቲያን ምህላ በዝቷል እግዚኦታ ከ1 እስከ 7 ብቻ እናድርስ ተብሎ ላለፉት 13 ዓመታት ከ1 እስከ 7 ምህላ ይደረሳል፣ የሌሊቱ ማለት ነው። እዛ ውጭ ምህላ የለም አይደል? ይሄ ደግሞ የኛ ምን ይባላል? የኛ የዚህ ደብር ደግሞ ጅል ነገር ይሄ ነው። እንዲህ ባለ ዘመን አጸባ 10 ደቂቃ የማትወስድ እግዚኦታን ጊዜ ፈጀችብን። አታዩትም? እዚህ ደሞዝ እናንተስ ደሞዝ ልትበሉ ነው። ደሞዝ ሳይከፈሉ ዓመት እስከ ዓመት ሁሉ እግዚኦ የሚል ለምንድን ነው? ደሞዝ ሳይከፈሉ እዛ ጃንተከል ላይ ዓመት እስከ ዓመት እግዚኦ የሚል ለምንድን ይመስላችኋል? ልብ ካላችሁ እስቲ አሁን ስብሰባ ላይ አንሷትና እቺ ምህላ ትመለስ በሉ። አንድ ሞኝ ሰው መጥቶ አይደል ያስቀረ? እዚያ እናንተ አልነበራችሁም የዚያን ጊዜ በቀረ ጊዜ 2004 ላይ ነው ያቆሙት። የ13 ዓመቱ ነው። በወቅቱ ተጣልቼ እስካሁን ድረስ ሰውየው የማያናግሩኝ በዚያ ምክንያት ነው። 10 ደቂቃ ማት ደግሞ የሚገርማችሁ ነገር ቅር የሚለኝ ለምንድን ነው? ከሌሊቱ አገልግሎት ጀምሮ እስከ ሰርክ ድረስ ከሚደረገው አገልግሎት ምዕመናን የምትገባቸው እሷ ብቻ ናት። እኩል የምትባል ነገር ምንድን ናት? እግዚኦታ ናት አይደል? እግዚኦ መሐረነ ክርስቶስ ለማን ትቸግራለች? አቡነ ሀብተ ማርያም የ5 ዓመት ሕፃን ሆነው እግዚኦ መሐረነ ቅዳሴ ይዟቸው ሄዱ። ዮስቴናና ፍሬ ቡሩክ ወላጆቻቸው ይዘዋቸው ሄዱ። ቤተ ክርስቲያን ላይ ቢሰሙት ምንም የሚያዝ የ5 ዓመት ሕፃን ምን ይገባዋል? እኛም እኮ ሕፃን እያለን ባታ ነበር የምናስቀድስ። እና በጣም እና ጅሪ አሁን ትተውናል እንጂ ይለጥጣሉ፣ በጣም በጣም ይጎትታሉ። ዛሬ ዘመን የኛ እሁድ እሁድ እንደሚደረገው ማለት ነው። የኛ ብዬ ጊዜ እሁድ ቅዳሴ በስመ አብ አይጣል መለጠጥ ዝም ብሎ ምን ታይቷቸው እንደሚለጥጡት አላውቅም። እና ኩታሮች ጋር እንነጋገርና የበረቱ የበረቱትን ለመድኃኔዓለም ሲባል ቀስቅሱን ለጥ ነው ሰራዊቱን ማለት ነው። በቃ እሷን ያዝናት። እሷና እግዚኦታ ናት ቅዳሴው የምትገባን፣ ሌላው ነገር አይገባንም። እናስታውሳለን ባቶች በወቅቱ ሲቀድሱ አሁን ነው የሚዞሩልኝ በእንተ ቅድሳት በቃላቸው ሲሉ ምን ምኑ ዛሬ ያሉ አለቃ የሆኑት እነ ቀሲስ ዳዊት እነ ቀሲስ ምህረቱ እነሱ የዛን ጊዜ ዲያቆናት ነበሩ። በኋላ እነባቡ እንደዚያ። ትልቁ ነገር ምንድን ነው? አቡነ ሀብተ ማርያም ከቅዳሴው በሙሉ እግዚኦታ ተያዘቻቸው። በኋላ ግን ከጸሎት ሁሉ የምትበልጥና የምትጠቅም ይችላት አሉ። ለዘላለም ከዚህ ጸሎት አልለይም፣ በዚህች ጸሎት በምድር ከጠላት በሰማይ ከእሳት እድንባታለሁ ብሎ በእድሜ ዘመናቸው በሙሉ 500 እየሰገዱ የሚሉ ምንድን ነው? እግዚኦ መሐረነ ክርስቶስ። ምንድን ነው የሚሉ? እግዚኦ መሐረነ ክርስቶስ። ይኸውላችሁ አባቶቻችን ምን ይላሉ? አትይዙም እንጂ እዚህ በፊት ነግሬያቸዋለሁ። እንደ ሊቅ ተማር እንደ ምእመን ጸልይ ስል ሰምታችኋል። አባቶቻችን አሉ ብዬ እንደ ማን ተማር? እንዴት ዋላችሁ? እንደ ማን ተማር? እንደ ሊቅ። እንደ ማን ጸልይ? ለምን ብትሉ እንደ ሊቅ ተማር ምስጢር ዘር ትጠነቅቅበታለህ። እንደ ምእመን ጸልይ፣ ምእመን የሚጸልይ ከአንገቱ ነው ከአንጀቱ? ከአንጀቱ ነው። ካህንሳ እናውቀዋለን። በቀደም እኒያ አስተማሩ የጋበዝናቸው አብረውን አሉ። እናንተም እኛን ታውቁናላችሁ፣ እኛም እናንተ እናውቋቸዋለን። አለቀ። በዚያ ማለት ክፋታችንን ታውቃላችሁ፣ ክፉነታችሁን እናውቃለን ነው። ሌላ ነገር የለውም። እሱን ማስተዋል ይገባናል። እና እንደ እውነት በእውነት ስብሰባ ላይ አንስታችሁ ይህችን እግዚኦታ መልሷት። እውነቴን ነው፣ ትመለስ። ለምን ቢባል እንዲያው በምዕመናን ጸሎት እና ጩኸት ድነት ይገኝ እንደሆነ አልሆነ በኋላ ዳሪታ ለአንድዶ ለካህን ይከፋል። ካህን ነኝ ለሚል ዲያቆን ነኝ ለምንል ሊከፋ ይችላል። እንዴት ዋላችሁ? እና ስርዓት መጠንቀቅ ግን በአድናቆት ደረጃ አልኳችሁ፣ የቤት ቀለም በመጠበቅ ማን እንደ ባቶች የቤት ቀለም በመጠበቅ የቤት ስርዓት በመጠበቅ እንዲሁ ጥሩ ይሁንም አይሆንም ያልሆነውን እንኳን አንዱን ተናገርኩኝ አይደለም። በምንም ማስረጃ ይህንን ጥሩ ነው ሊያቀርቡ አይችሉም። ባይሆን የኛ ሀገር ሰው እንደምታውቁት ቆሻሻ እዳሪ እንኳ ይዞ አምጥቶ የራሱ ከሆነ ወርቅ ነው ነው የሚላችሁ፣ ድርቅ ብሎ ወረቁኝ ነው የሚል ችግር አለኛ ሰው ፍትህ አያውቅም። የዚህ ዘመን ሰው ፍትህ አናውቅም። የሚቃጠል ነገር አለ። እንዴት ዋላችሁ? የአንዳንድ ሰው አፍንጫ sensitive ነው። ከነዛ ውስጥ አንዱ የእኔ ነው። የሆነ የሚቃጠል ነገር አለ ይመስላል። ከውጭ ሊሆን ይችላል። በዛ ማዶ ምናምን ሲያቃጥሉ ነው የሚውሉ አንዳንድ ሲያሰኛቸው። ለሁሉም ሚካኤሎች ያው ሌላ ቀን እንዋቀሳለን። እናንተ ጋር አዘረጋሁኝ እንዳሉ ልባችሁ ብዬ ነው። ችግር ነው ርዕሳችን ጋር አይሄድም ነው እንጂ ሁሉ ደብሬ እየራሱ አሉ ሲነግሩት የማይሰማ አለ ብዙ። ለሁሉም ወደ ጉዳያችን እንመለስ። ያለንበትን ዘመን ስንመለከተው እንዲያ ነው። እንግዲህ እስራኤል ዘስጋ ጠፉ፣ መከራ ተቀበሉ። ለጽድቅ አይደለም የመቅሰፍት መከራ። ያ መከራ በሚደርስባቸው ወራት ከነበሩ ቅዱሳን መካከል አንደኛው ዕዝራ ሱቱኤል ነው። ዕዝራ ሱቱኤል በወቅቱ ሁለት ዕዝራዎች ነው የነበሩ ታውቃላችሁ። ዕዝራ ሱቱኤል እና ዕዝራ ነህምያ። አራት መጻሕፍተ ዕዝራ አይደል ያሉ? ሁለቱ የዕዝራ ነህምያ ናቸው። ሁለቱ የዕዝራ ሱቱኤል ናቸው። ዛሬ የምንነጋገረው ስለ ዕዝራ ሱቱኤል ነው። ዕዝራ ነህምያ መባሉ ለመለየት ነው። ስሙ ነህምያ ነው፣ ዕዝራ ግን ተብሎ ተጠርቷል። ይሄኛው ግን ዕዝራ ነው ስሙ። ሱቱኤል መባሉ በኋላ ግብሩ ነው ሱቱኤል የተባለ በኋላ ግብሩ። መጻሕፍተ ዕዝራ ሊቀ ሊቃውንት አሳትመዋቸዋል። አርባዕቱ መጻሕፍተ ዕዝራ ተብሎ ታትሟል። ትርጓሜውን በገበያ ላይ ማግኘት ትችላላችሁ፣ ማንበብ መጠቀም ትችላላችሁ። ይህ ቅዱስ ሰው እስራኤል ፋርስ ባቢሎን ተማርከው በወረዱበት በዚያ የመከራ ዘመን ዘመኑን ይነግረናል። ከተማችን ኢየሩሳሌም በጠፋች ይላል። አስቡት። ደህና ዋላችሁ። ከተማችን በሉ እስቲ ከተማችን ማን ትሆን የኛ ከተማችን ኢየሩሳሌም በጠፋች በ30 ዓመት ይላል። ኢየሩሳሌም ያላት ጽዮንን ነው። አንድም ከተማዋን ነው፣ አንድም ቤተ መቅደስን ነው። አንድም ኢየሩሳሌም ያላት በስመ ማኅደር እንዳልኳችሁ እስራኤልን ነው። እስራኤል በጠፉ በተማረኩ በ30 ዓመት አለ። በ86 ነው እነሱ የተማረኩ። እንግዲህ የመጨረሻው ምርኮ ማለት ነው እንጂ እዚያ በፊት ሁለት ጊዜ ተማርከዋል። የመጨረሻው ሶስተኛ ምርኮ እሱ ነው። እዝራ የተባልሁ እኔ ሱቱኤል በባቢሎን ነበርኩ አለ። ቦታውንም ነገረን የት እንደነበረ። በመኝታዬ ደንግጬ ነበርኩ አለ። እንግዲህ ሰው ነውና ይተኛል፣ ግን እንቅልፍ አይወስደውም። በነገራችሁ ላይ እንቅልፍን ማመስገን ጥሩ ነው ብዬ እዚህ በፊት ነግራችኋለሁ አይደል? እንቅልፍ አታብዙ፣ ግን በጣም ደግሞ እንቅልፍን አትጥሉ። አንዳንዱ ሰው መጥቶ ምርር ይላል፣ ይኸው በቃ እንደዚህ እንቅልፍ ተው ግድ የለ ተመስገን በል መጀመሪያ፣ ኋላ የምትነቃበትን መንገድ ፈልግ እንጂ እንቅልፍን ተመስገን። እዚህ በፊት ነግራችሁ ያለ አንዲት እህታችን አሜሪካን የምትኖር 4 ዓመት ሙሉ አይኗ እንቅልፍ የማይተኛ፣ እኔ የእግዚአብሔር መንፈስ ቅዱስ አብራት ኑሮ ነው እንጂ አንድ ኢንዶኔዥያዊ ታውቃላችሁ፣ አሜሪካን ይኖር የነበር አንድ ኢንዶኔዥያዊ የሆነ በ medical process የሆነ ችግር ይፈጠርበታል። እንቅልፍ መተኛት ያቆማል። ለአንድ ዓመት ነው ያልተኛ ጨርሶ ማለት ነው። ሰውየው የሚያስገርመው ነገር አይታችሁ ታውቁ ይሆናል አላውቅም። ዩቲዩብ ላይ በየቀኑ የሚደርስበትን ነገር ቀጥታ ስርጭት ያስተላልፈዋል። እንቅልፍ ባለመተኛቱ ማታ ማታ ማለት ነው። እና እዛው live ነው የሞተ። ሲሞት ምናምን የሌላ ነገር እንቅልፍ ማጣቱ ብቻውን ነው የገደለው። ሲሞት ግን ዝም ብሎ ሞት እንዳይመስላችሁ ከሰውነት ተራ ወጥቶ ሌላ እንግዳ ፍጥረት መስሎም ነው የሞተው። እና እንቅልፍ አንድ ሀብት ነው። እንዴ እንቅልፍን የፈጠረ ማን ነው? እንደዛ እኮ ነው። እንቅልፍን ፈጥሮ እንዲያውም ምንድን ነው ያደረገው? አዳም አባታችን እናታችን ሔዋንን ሊፈጥራት ሲል በአዳም ምን አመጣበት አለ? ንገሩኝ። እንቅልፍ አመጣበት። ኋላ እንደገና ደግሞ እነ አቤሜሌክን እንዲተኙ አደረገ። እና እንዲህ በዚህ ዘመን እንኳ ሳይንስ ደረስኩበት ብሎ ምን ይላል መሰላችሁ? የሰው ልጅ ሲተኛ ጭንቅላቱ አይተኛም። የሰውነት አብዛኛው ኦርጋን ግን ረፍት ያደርጋል። ጭንቅላትም በመጠኑ ረፍት ያደርጋል። ሲነሳ እንደ እንትን ነው ይባላል። አሁን እንደዚህ በዚያ እናስመስለው። ለምሳሌ ይሄ ስልክ ብዙ ጊዜ ስራ ከተሰራበት ይደክማል። ከዛ ምን አድርገው ይባላል? Restart አድርገው ይባላል። Restart አድርገው። እንደዛን እንደ restarter ነው የሚቆጥሩት እንቅልፍን። ሆኖም ቀርቶም እግዚአብሔር እንቅልፍ የፈጠረበት ምክንያት ስላለው እንቅልፍ ጥሩ ነው። ነገር ግን እንቅልፍ ሲበዛ ደግሞ መጥፎ ነው። እንቅልፍ አባቶቻችን ለሁለት ተርጉመውታል አይደል? አንድ የቁም እንቅልፍ አለ። ይህ ማለት በዚህ ዘመን አብዛኞቻችን ኢትዮጵያውያን በተለይ ኦርቶዶክሳውያን ያለንበት ምንድን ነው የሚባለው? የቁም እንቅልፍ። ሰውየው አለ እንዘ ሀሎ ይሄ ሀሎ የሚባል ነገር አለ አይደለም? አለ ግን የለም አይደል? ደህና አላችሁ አላችሁ? የእውነት እንደ ፈረንጆ sure I'm here ምናምን ልትለኝ ነው። አይ ቀልድ አይቀር ሲዳሩ ማርገዝ ወግ አይቀር ነው የሚባለው። እንዴት ዋላችሁ? ዛሬ ብዙዎቻችን በስጋው አለን፣ በነፍስ የለንም። በአካል አለን፣ በልቦና የለንም። ምሪቱን ረግጠናታል፣ በማስተዋል ግን የለንም። ታዲያ ይሄ ቅዱስ ሰው በግሉ የጎደለበት ነገር አልነበረም። በነገራችሁ ላይ እነ ዳንኤል፣ ሰለስቱ ደቂቅ፣ እነ ዕዝራ፣ እነ ዘካርያስ፣ እነ ሕዝቅኤል፣ እነ ሐጌ ከሁሉ በላይ የሆነው ቅዱስ ኤርሚያስ ምን ጎደለበት? ቅዱስ ኤርሚያስ ያን ሁሉ መከራ ተቀብሎ ተው ብሏቸው መከራ እንዳይገቡ እምቢ ብሎት መከራ ውስጥ ከገቡ በኋላ ቅዱስ ኤርሚያስን ይዘውት መጡ። ወደ ማን? ወደ ናቡከደነጾር። ምንድን ነው ይሄ አላቸው። ያንተን ተስፋ ስለተናገረ ጠልተው ይኸው መከራ ያደረሱበት ነው አሉት። ተንከባከቡት፣ የፈለገውን ነገር አድርጉለት አላቸው። ግብፅ ይዘውት ወረዱ። ኋላ ግን ከእግዚአብሔር ለምኖ የት ወረደ? መከራ ወዳለበት ወደ ባቢሎን። እውነተኛ እረኛ ነውና። እነ ዕዝራ እኮ ምንም ጎሎባቸው አይደለም። እግዚአብሔርን እኮ ከዛ መከራ እኛን ለይተህ አውጣን ብሎ ያወጣቸዋል። ወዳጆቹ ናቸው። ምንም አያደርግላቸው ነገር አለ። ታዲያ ይሄ ቅዱስ ምን አለ? በመኝታዬም ደንግጬ ነበርኩ አለ። ፊቴም ተገልጦ ነበረ አለ። ሰው ሲተኛ ፊቱ ምን ብሎ ነው? እንዴት ዋላችሁ? እንዴት ዋላችሁ? ፊቱ ምን ብሎ ነው? ተገልጣችሁ ምተኛላችሁ? ብዙ ሰው ምን እንደሚል ታውቃላችሁ? ኧረ ምኑን አውቄው። ለምን ከተኛ በኋላ በቃ የለም መድፍ ቢተኮስ ጧት ጧት አንድ ሰው ተነስቶ አንተ አለ ባለፈው ዛሬ ምን ተደርጎ ነው አልሰማም? ኧረ ምኑን ሰምቼው ደልቦ የሚተኛ ሰው አለ። ደግሞ አንዳንድ ሰው የሚገርማችሁ ነገር እንቅልፍ አራት stage አለው ይባላል አይደል? ወደ deep ወደሚባለው የእንቅልፍ ደረጃ ወደ ጥልቅ እንቅልፍ ለመድረስ ሂደት አለ ይባላል። አንዳንድ ሰው እንደወደቀ ተወርውሮ ኧረ ተነስ የለም። አይታችኋል። ደግሞ ቶሎ የማይነቃ ሰው አለ። አፈፍ በነገራችሁ ላይ የገረመኝ ዛሬ የገጠመኝ ልንገራችሁ። Alarm on ያደረግኩኝና በሆነ ሰዓት ልነቃ ብዬ፣ የዘመናዊ ስልክ እኮ መጥፎ ነው። Alarm ኡ ሲጮህ motion ያውቃል። ዝም ብላችሁ alarm ኡ እንደዚህ እየጮህ ነዋል። እጃችሁ እንደዚህ ብታሳልፉት ያስቆመዋል አለው እና ስወራጭ እጄ እንደዚህ ዘርግቼ ለመሰለኝ እልም መቼ በነቃ ጥሩ ነው። ወይዘሮ የት ስትወጣ አይ ጉድ ብዬ። እናቶቻችን ጭንቅላታቸው alarm ነው። እስቲ እናቶቻችንን 10 ሰዓት ተነሱ በሏቸው፣ on time 10 ሰዓት ይነሳሉ። 7 ሰዓት በሏቸው፣ 7 ሰዓት ይነሳሉ። ችሎታ አላቸው። Alarm በጣም ይበድላል። በነገራችሁ ላይ እንዴት ዋላችሁ? ይሄ ቅዱስ ፊቴ ተገልጦ ነበረ ማለቱ የሰው ልጅ እንቅልፍ እንዲወስደው ፊቱን ስለሚሸፍን፣ አንድም በሌሊት ጊዜ ፊት መሸፈን ከምን መጣ ቢሉ ጦቢት ፊቱን ተገልጦ ቢተኛ ርግቦች አይኑ ላይ ኮስተውበት አይኑ ጠፍቷል እና ብዙ ተዋሲያን ብዙ ጉድፍ ይመጣልና አንዳንዱ አይኑ ግርብብ ብሎ አይታችኋል። በተለይ ህፃናት ልብ ብሏቸው አይናቸው አንዳንድ ተኝተዋል፣ ዝም ብሎ ግርብብ ብሎ የተገለጠ ነው። የሆነ ነገር ቆሻሻ ቢሄድ ይገባበታል፣ አይጨፈንም። አንዳንዱ ደግሞ አይኑን በደንብ ጨፍኖ ምኑን ይከፍተዋል በጣም እና አፉን ከፍቶ። እንዲያውም ባለፈው ተጠየቅኳቸው ጥያቄዎች አንደኛው ምንድን ነው? ስጋው ደግሞ መቀበል ላቁም ወይ? ለምን ሲባል ስጋው ደግሞ ከተቀበልኩ በኋላ ስተኛ ካፍ የሚወጣ ነገር ፈሳሽ አለ አይደለም? ምራቅ። አፍ ከፍቶ የሚተኛ ሰው ለዛ ነው የሚጋለጠው። ሁሉ ሰው አብዛኛው ሰው እኮ አፉን ከፍቶ መጠኑ ይለያያል እንጂ ተከፍቶ ነው የሚተኛ ብዙ ጊዜ። ምክንያቱም አፍንጫው 100% ቀዳዳ ካልሆነ ክፍት ካልሆነ የአፍንጫው በጉንፋን በምን በምን በመሳሰለው ነገር የተጎዳ ሰው አብዛኞቻችን እንደዛ ነው። ጉንፋን የተመላለሰበት አፍንጫ ብቻውን ማገልገል አይችልም። ሙሉ ሌሊት ከባድ ነው። አፍም ሊከፈት ሊያስፈልግ ይችል ይሆናል። እና እንደዛ እየፈሰሰ ነው ትራሴ ላይ እንዴት ላድርግ ብላለች። መልሶ ምንድን ነው ካላችሁ እዚያው ተመልሷል ማዳመጥ ነው ካላችሁ እዚያው ተመለሰበት ስፍራ ላይ ግን የካህናት ስራ ነው። ይህንን የሚፈቱት ካህናት ናቸው። እኔ ግን የመከርኩት ለጊዜው ምንድን ነው የ medical የሆነውን ምክር ነው። ምክንያቱም የሰው ልጅ እንደዚህ የሚያደርግበት ምክንያት አፉን ከፍቶ ስለሚተኛ ነው ብዙ ሰው። ስለዚህ ከተቻለ አፍን ዘግቶ መተኛትን መለማመድ ነው። እስከ ጊዜው ድረስ ግን ትራስ ከፍ አታድርጉ። ትራስ ከፍ ባለ መጠን ካፋችሁ የሚፈሰው ነገር በጣም ይጨምራል። ይህንን በተግባር ብዙ ሰው ላይ አይቼዋለሁ። በተግባር ሞክሩት ብዬ ማለት ነው። እንደዚህ አይነት ችግር የገጠማቸው ትራስ ከፍ ባለ መጠን ቢያንስ እንኳ በተቀበላችሁ ቀን ትራስን ዝቅ ማድረግ፣ እንዲያም ካለ አለ ትራስ መተኛት ነው። ምክንያቱም እንደዛ ካላችሁ ምክንያት ትራስ ሲኖር ፊታችን ስለሚያሳይህ የሚያፍስስ እድል ይኖረዋል። ካልሆነ ግን ይሄ ወፍራም ሆንክ ቀጭን፣ ይሄ እኮ ማጠራቀሚያ ነው። እንደዚህ ብለህ ስተኛ አለ ትነቃለህ፣ ትውጠዋለህ። እዚህ ሁሉ አተታ ውስጥ ልገባ ፈልጌ አይደለም። ፊት ስለመሸፈንና ስለመገለጥ ነውና ተሸፋፍኖ መተኛት ጥሩ ነው። አንዳንድ ቀን ነው ተገልጦ ነበረ ብሎ ያለ ፊቱን ብቻ ሳይሆን አይኑንም ነው። ወረቀት ተገልጧል መሰለኝ። እንቀጥል። በልቡናዬም ሐሳቤ ይወጣና ይወርድ ነበረ አለ። አሁን መጽሐፍ ቅዱስን የተረጎሙት ሐሳቤ በማለት ፈንታ አሳቤ አሉት። ትክክለኛው ቃል ሐሳቤ ነው አሳቤ ነው? አይ ስለተጻፈ አይደለም፣ እናንተ የምታምኑትን ነው። እዚህ መጽሐፍ ቅዱስ ላይ ስለተጻፈ አይደለም። ሐሳብ ነው ሐሳብ። ለሁሉም አማርኛው አ ነው። በአይኑ አ የሚጻፍ ሐሳብ ነው። ሐሳብማ ሐሰበ ምንድን ነው? ቆጠረ እኮ ነው። ሂሳብ ምንድን ነው? ሂሳብ እኮ ሐሰብ አይደል? ወላይ ሐሰበ ሎም ብሎ እና አማርኛውን ነው። በግዕዙ ሐሰበ ብሎ ጎዳናው ብዙ ሊሆን ይችላል። አማርኛው ግን ሐሳብ ሳይሆን ቃሉ ምንድን ነው? ሐሳብ ነው። ነገር ግን ልብ በሉ በአይኑ አ ነው። በአልፋዋ ብትጽፉት ደግሞ ስድብ ይሆናል። ሐሳብ ሐሳብ ወሐሳብ እሰ ቅጥረኛ ምንደኛ ተብሎ የሚታየው ማለት ነው። እሱን ጥንቃቄ እንዲያው በአጋጣሚ በጎዳና መጥቶ ነው እንጂ የትምህርቱ ዓላማ አይደለም። ከዚያ ቀጥሎ ዋናውን ነገር ያመጣል። የጽዮንን ጥፋቷን በባቢሎን የሚኖሩ ሰዎችን ደስታ አይቻለሁና ሐሳቤ በልቦና ይወጣ ይወርድ ነበር አለ። ይወጣ ይወርድ ምን ማለት ነው? ሐሳብ ወጣ ወረደ ምን ማለት ነው? ወጥ ሐሳብ መያዝ ሲያቅተው ነው ወጣ ወረደ የሚባለው። ለምን ብሎ ሲጠይቅ አንድ ጊዜ አንድ ሐሳብ ይመጣበታል፣ አንድ ጊዜ ሐሳብ አንድ ሐሳብ አይ ይሄ ነው የሚሆን ይላል። የለም ኧረ ይሄ ነው የሚሆን ይላል። እንዲህ ያስጨንቀው ምንድነው ይባል? የጽዮን ጥፋት ማለትም የእስራኤል የእግዚአብሔር ሕዝብ ጥፋትና የእግዚአብሔር ጠላት የሚባሉት የአሕዛብ ደስታ ነው። ከዛ በኋላ እኮ ከቅዱስ ዑራኤል ጋር ክርክር ገብቷል።
እግዚአብሔርን ወክሎ ከእግዚአብሔር ተልኮ ቅዱስ ኡራኤል መጥቶ፣ ኡርኤል ወይም ኡራኤል መጥቶ ያናግረዋል። በኋላ ዕዝራ ሱቱኤልን ጊዜ ስታገኙ ያንብቡት። ጽዋ ልቡና ከማጠጣቱ በፊት ብዙ ተከራክሮታል። የክርክሩ አንዱ ምክንያት ምንድን ነው? ጌታ ሆይ እኛ የበደልንህ አሕዛብ ከበደሉ በልጦ ነው ወይ እኛን ለነሱ ባሮች አድርገህ የሰጠህ ነው? በነገራችሁ ላይ logically በጣም የሚገርም ጥያቄ ነው አይደል? መንፈሳዊ ጥያቄነቱ ግን ደካማ ነው። ለዚያ ነው ቅዱስ ኡራኤል አይታችሁታል። ስንክሳር ላይ ኡራኤል ምን አለው ይላል? እሳተ ድሉ እመ አንተ ትክል፣ ሶስት ጥያቄ አመጣልሃለሁ፣ ሶስቱን ከመለስክልኝ የእግዚአብሔርን ፍርድ መመርመር ትችላለህ አለው። አንደኛ አለው በዚህ በዕዝራ ሱቱኤል ምዕራፍ 2 ቁጥር 5 ላይ እሳቱን በሚዛን መዝን፣ ነፋሱን በመስፈሪያ ስፈር፣ ያለፈችውን ቀን ነይ ብለህ ጥራት፣ እነዚህን ያደረግክ ቀን እግዚአብሔርን ለመመርመር አቅሙ ይኖርሃል አለው። ሶስት ጥያቄ አይደል? አንደኛ እሳቱ ምን በለው? አዎ እሳተ ድሉ ያለው እሱ ነው። መዝነው እስቲ በሚዛን እሳት ሲመዝን ስንት ነው? ሁለተኛ ምን አለ? ነፋስን በምን ስፈረው አለ? በመስፈሪያ ስፈረው ይሰፈራል። ሶስተኛ ያለፈችውን ቀን ነይ ብለህ ጥራት። በነገራችን ላይ በእግዚአብሔር ፊት የቆተራ ነገር ነው። በሰማያውያን ፊት የተራ ነገር ነው። ለእኛ ግን ህልም ነው። የማይደረግ አይደለም፣ ጭራሽ የማይሞከርም አይደለም፣ የማይታሰብ ነገር ነው። የልዑልን ፍርድ የልዑል እግዚአብሔርን ፍርድ ከመመርመር የሚቀድመው ይሄ ነው ብሎታል። ተግሳጽ ነው ይሄ ለሱ የተሰጠው። ግን ጥያቄውን ስትመለከቱት እስራኤል በድለዋል አልበደሉም? ተናገሩ፣ ጨምሩ፣ አክሉ። እኛስ ይቀዝቅዛል። እነሱ በድለዋል፣ እኛስ በድለናል። መቼም በደል ከተባለ ነው አይደል? ይሄ ቅዱስ ሰው የጠየቀው ጥያቄ እስራኤል በድለዋል፣ አዎ፣ ነገር ግን በደል ለበደል ቢነጻጸር፣ በነገራችን ላይ በሚዛን ብንመዝነው ሐቁን እንደ እግዚአብሔርም እንደ ሰው አይደለም፣ እንደ እግዚአብሔርም ከባቢሎናውያን ኃጢአትና ከእስራኤል ኃጢአት የማን ይከፋል? እንዴት ዋላችሁ? የማን ይከፋል? የባቢሎናውያን ይከፋል። የማን ያማል ግን የበለጠ? የእስራኤል ያማል። ወዳጅ ቢነክስ ነው ጠላት ቢነክስ ነው የሚያምህ የበለጠ? እስራኤል ያልገባቸው እሱ ነው። ለምን ባቢሎናውያን ቢበድሉ ለስነ ፍጥረት ከተደረገው በቀር ምን ተደረገላቸው? ለባቢሎናውያን ሙሴ አላቸው፣ ጽላት አላቸው፣ 10 ትእዛዛት አላቸው፣ ኢታምልክ አላቸው? የላቸው። በበደል ባቢሎን ይበልጣል። በበደሉ ክፋት ግን እስራኤል ይበልጣል። ለዚያ ነው ጽዮን ጠፍታ እስራኤላውያን ጠፍተው የእነሱን ተድላ ዛሬ ስትመለከቱት በዚህ ዓለም ተድላ እያደረገ ያለ እውነተኛው ክርስቲያን ነው ወይስ አሕዛብ ናቸው? ንገሩኝ፣ ኧረ ንገሩኝ። በዘመናችን በዓለም ሰልጥነው የፈቀዱትን ነገር የሚያደርጉ ሁሉ ያላቸው፣ ነዳጁ ያላቸው፣ ኒውክሌሩ ያላቸው፣ መሳሪያው ያላቸው፣ ዶላሩ ያላቸው፣ ሁሉም ያላቸው ተዝናንተው የሚኖሩ፣ በሰው አማርኛ ተዝናንተው የሚኖሩ እነዚያ ናቸው አይደለም? ወደ ሁለተኛው ምስጢር ልውሰዳችሁና የባቢሎን ሰዎች እስራኤልን ማርከው አሰቃዩአቸው አይደለም? ነገር ግን እስራኤላውያን ተሰቃዩ እንጂ 70 ዘመን መከራቸውን ጨርሰው ጠፍተው ቀሩ ወይስ ተመለሱ? ንገሩኝ፣ ኧረ ንገሩኝ። ባቢሎንሳ ቅጣቷ በኋላ መጣባት አልመጣባትም? ንገሩኝ። ከዛ በኋላ survive አደረገች? ቅጣቷን ጨርሳ ተመለሰች? አንድየዋን የጠፋችው። ለዛሬ ብተረጉሙት ደግሞ የሁላችሁ እግዚአብሔር ፍርድ አዋቂ አምላክ ነው። ዛሬ ሳ ብትመለከቱ ይህ ሁሉ ተድላ እየተደረገ ክርስቲያኖች መከራ የሚቀበሉበት ምክንያት ምንድን ነው የምትሉ? ሁለት፣ አንድ ለክርስቲያኖች መከራ ስለሚጠቅማቸው፣ ሁለት እነዚህን አሕዛብ፣ እነዚህን አረማውያን፣ እነዚህን መናፍቃንን በምድር ተድላቸውን ይጨርሱና ዋናውን መከራ ያመጣላቸዋል በምድርም በሰማይም። ምክንያቱም እነሱ ሎቱ ስብሐት እግዚአብሔር የለም ብለው አንፈራም ብለው እንደ ልባቸው እየኖሩ ነው ያሉ። መቼስ የምታውቁት ነው። እንቀጥል። ወደ ርዕሳችን ልንደርስ ነው አሁን። ሰውነቴ አለ ቁጥር 3 ሲደርስ ፈጽማ ታወከች፣ የሚያስፈራ ነገርንም ከልዑል ጋር እናገር ጀመርኩ አለ። ሰውነቴ ፈጽማ ታወከች አለ። ይሄ ነው አይደል ርዕሳችን? ሰውነቴ ፈጽማ ታወከች አለ። አሁን ሀተታ ልናመጣ ነው፣ ግን ልንተወው ነው። ግን እናመጣዋለን፣ አንተወውም። ገብቷችሁ ከሆነ ልድገምላችሁ። አሁን የቅዱሳን ታሪክ ልናመጣ ነው።
እዛ በኋላ እንመለስበት ይሆናል ለእግዚአብሔር ፈቃድ። አንዳንዱን አማርኛ ልብ ብላችሁ መያዝ ነው ሲነገር። አንዳንድ ጊዜ አባቶቻችን ሲያወሩ ነገር ወሮር ያደርጋሉ። ካልክ ዞር በል ነው፣ የለም ለቀም ነው። እንደዚህ ማለት ነው ለቀም። አየህ ይሄ እንኳ ዛሬ ሰልጥኖ ይሄ ሞባይል delete በለው። አሁን እዛ ዝም ብለህ recorder ላይ delete በለው የሚጠፋ ይመስላል። Trash ይባላል። Trash ማለት ምንድን ነው? ትራስ ማለት ነው። Trash ምንድን ነው? ምናምን እንደ dustbin ነው፣ እንደ ቆሻሻ ማጠራቀሚያ በሉት። እዛ 30 ቀን ይጠብቅሃል። እዛ ውስጥ ያጠፋኸው ነገር በሙሉ አያችሁ። አይ ጉድ! እንደኛ ጭንቅላት የ subconscious እንደሚባለው ይሁን ሳይንሱ እንደሚለው የዛሬ ሳምንት በ4 ነው ተገናኝተን የነበረ ሐምሌ 4 በ5 የነበረውን በዓል የዚያኑ ቀን ተነጋገርን አይደል? የዓለም ብርሃናት ጴጥሮስ ጳውሎስን፣ 72ቱ ቅዱሳን አርድእትን፣ እናታችን ቅድስት መስቀል ክብራን፣ የሮሜ ቅዱሳት አንስት እናቶቻችን ቅዱስ ጴጥሮስን ሐዋርያትን ያገለግሉ የነበሩ እነ ዲዮርስ፣ በጎጃም ምድር በሐዋርያነት የሚታወቁ ጻድቁ አቡነ ጳውሎስ እና ከመላእክት ወገን ቅዱስ ሳቁኤል። ያችን መጽሐፍ ረስቻት መጣሁ እንጂ አነብላችሁ ነበር። የቅዱስ ሳቁኤልን ታሪክ የምትናገረው ለቅዱስ ሙሴ ያደረገለትን እረፍቱ ለሙሴ በደብረ ናባው የሚል ጥራዝ አለ፣ የጥንት ብራና ግሩም የሆነ የቅዱስ ሙሴን እረፍት ይናገር እና መልአከ ሞትን በመልአከ ሞት ላይ የተሾመ በሚሞቱ ሰዎች ላይ በሙሉ ስልጣን ያለው እግዚአብሔር የሰጠው መልአኩ ቅዱስ ሳቁኤል ነው። ቅዱስ ሳቁኤል ከሰባቱ ከዘጠኙ ከ12ቱ ሊቃናትም ተቆጥሯል። እንደ አገልግሎቱ ነው። ቅዱስ መልአክ ነው። ቅዱስ መልአክ ነው። የሚራዳ መልአክ ነው። የሚዘክረው ሰው ይሻል፣ የሚያስበው የሚያስታውሰው ሰው ይሻል። ቀድሞ ሱሪያልን ነበር ምን አይደል? አስታዋሽ ብዙ የሌለው። አሁን ቅዱስ ፋኑኤልን የባታ ቀን ነው የሚከበረው፣ ታኅሳስ ባታ ማለት ነው። ግን የሚያዘክረው የለም። ይገርመኛል። ታቦቱ እንኳ ሳይኖር አይቀርም። በዚህ ቅድም ስማቸውን ባነሳናቸው በባቶች አካባቢ አለ ይባላል። ግን ያው አብሮ እንግዲህ ያከብሩት እንደሆነ እንጃ። ስሙ ግን ሲጠራ ብዙ አልሰማም። ፋኑኤልን ማለት ነው። ግሩም መልአክ ነው። ራጉኤል ያው ለታቦቱ ገባና መክበር ጀመረ ወልደ ነጎድጓድ ላይ አይደል? አይደለም። አሁን እነማን እነማን የቀሩ? ቅዱስ አፍኒን ከ12ቱ ሊቃናት መካከል እነ ቅዱስ አፍኒን፣ በተለይ ቅዱስ ሳቁኤል ሁልጊዜ በአምስት በአምስት እናስበው ቅዱስ ሳቁኤልን። እግዚአብሔር ለሁሉም የሁሉን በረከት ያሳድርብን። በስድስት ዛሬ አሁን እየተማርንለት ያለው ቅዱስ ዕዝራ ሱቱኤል። ዕዝራ ሱቱኤል ማን ነው ካልን ቅድም ማንሻውን ተናገርን አይደል? ይሄ ቅዱስ ሰው በደቂቀ ኬሬቢ ወይም በደቂቀ ኢዮናዳብ ወይም በደቂቀ አሚናዳብ ታሪክ ውስጥ ወይም ብሔረ ብፁዓን በሚባለው ቦታ ውስጥ ታሪኩ ሰፊ ነው። ይሄ ቅዱስ ሰው ማዕዶተ ተከዚ ይላል። ምውት ባህርን ሙት ባህርን አልፎ በሚገኝ ስፍራ ወስዶ ብሔረ ብፁዓን የሚባል አገር ላይ ያስቀመጣቸው እግዚአብሔር አዞት እሱ ነው። አንድ ጊዜ ኤርምያስ፣ አንድ ጊዜ እሱ ነው። አንደኛው አስቀድሞ ከፄዋዌ ከምርኮ በፊት፣ አንደኛው ደግሞ ከዚያ በኋላ። ይሄ ቅዱስ እነዚያን ደጋጉን የእስራኤልን ጥፋት አታሳየን፣ በድለናል፣ ከዚህ በኋላ በከተማ አንኖርም፣ ስጋ አንበላም፣ ወይን ጠጅ አንጠጣም ብለው የጨከኑትን ደቂቀ ኬሬቢን ደቂቀ ኢዮናዳብን ከእግዚአብሔር ለምኖ ብሔረ ብፁዓን አሰጥቷቸዋል። አጭር ጥያቄ ነው። ዛሬስ እኛ ብንለምነው እዚህ አይወስደንም? ይወስደናል እኮ። እኛ ግን ብሔረ ብፁዓን ስለመግባት አይደለም። ሀገራችን እኮ እንዲህ ሁለተኛይቱ ብሔረ ብፁዓን ነበረች እኮ ብዙ ነገሯ አላወቅንበት። ይህን ሲባል ደግሞ የዘመን ሰው ገነት ኢትዮጵያ ውስጥ ናት፣ እንደዚያውም ጣና ምናምን የሚል ብዙ ሰው አለ። አንድ ሐሙስ የቀረው ጨርቁ ሊጥል ማለት ነው። ይኸውልህ ወንድሜ ጣና ገነት ጣና ውስጥ አይደለች። ነገር ግን ይህንን ብሎ ያለው ሰው የኛ ሰው መቀጠል ይወዳል አይደል? እንደዚያ ሰውዬ ሚስት አንዲት ምናምንት የሚስት ጥሎበት ወሬኛ ዝም ብላ ደግሞ ስታወራ ዝም ብላ አይደለም የምታወራ፣ ዝም ብሎ ማለት ቁጥሩ የተሰጣትን ነገር ቀስ ብላ ጅራት ቀንድ ታስበቅለዋለች። ዛሬ ብዙ እንደዚህ ያለ ነገር አለ እና ሚስት ወሬኛ ናት አሉት። ልፈትናት ብሎ ሄዶ አንድ ቀን አንቺ አላት፣ ትልቅ የሰጎን የሚመስል እንቁላል ይዞ አንቺ ራቴ ዛሬ ይህን እንቁላል ጥዬ አደርኩኝ ጉድኛለሁ፣ አደራ ምስጢርን ጠብቂልኝ አላት። ኧረ እግሩ እስከሚወጣ ድረስ ወጣ ብላ ለጎረቤቷ ስንት ብላ እንደነገረቻት እግዚአብሔር ይወቅላት። በሳምንቱ ጓደኛዬ ያገኘ ሆነ አንተ ምስጢረኛ አልነበርክ እንዴት ይሄ ሁሉ እስኪደረግ ሳትነግረኝ ምንድን ነው አለ። እንዴት 100 እንቁላል እስክትል ሳትነግረኝ። እንዲያ ነው ነገሩ። እንግዲህ መቀጠል ነው፣ በቃ መቀጠል ነው። የእኛ ሰው ደግሞ ይሄድና አንዱ ጣና ውስጥ ይገባና ዳጋ ይደርሳል። ዳጋ ለምታውቁት ከሆነ ዳጋ እስጢፋኖስ፣ ዳጋ እስጢፋኖስ ይደርስና አባቶችን ያናግራል። ደስ ይላል ገዳሙ፣ ደሴቱ እዚህ ደቅልፍ ብሎ ያለው ዳጋ እስጢፋኖስ እና አባቶቻችን ምንድን ነው ይሄ ይለዋል። እነሱ ደግሞ ይኸውልህ ይሄ ዳጋ እስጢፋኖስ ገዳም ይባላል። ይህን ያህል ዘመን የነበረ ነው። አባታችን አቡነ ሂሩተ አምላክ በጊዜው መጥተው የመሰረቱት ትልቅ ገዳም ነው። እግዚአብሔር ቃል ኪዳን ለአቡነ ሂሩተ አምላክ ነሐሴ 8 ቀን ሲያርፉ ቃል ኪዳን ሰጣቸው። ቃል ኪዳኑም ዘወትር ቀትር ሲሆን የገነት ነፋስ በገዳምህ እንዲነፍስ ቃል ኪዳን ሰጥቻለሁ አላቸው እና ዛሬም ድረስ ይነፍሳል። ሂደን አይተናል። ዛሬም ድረስ እችን ለቀም አደረገ። ከዛ በኋላ መቀጣጠል እኮ ነው፣ ሌላ ነገር የለውም። በቃ አንጀት ብቻ ይሰጣል። ወፍራሙን አንጀት፣ ጨጓራውን፣ ጉበቱን፣ ልቡን ትቀጣጠልና ባዶውን አንጀት ሙሉ ሰው ታደርገዋለህ። ባይምሮ ማለት ነው። ምን አለ? ገነት የት ውስጥ ናት አለ? ጣና ውስጥ ናት ብሏል። እዚያ ደግሞ አንዳንድ ሞኛ ሞኛ አለ። ዴርቶ ጋዳ የሚባል መጽሐፍ አንብቤያለሁ። ያ ኧረ ተው ልብ ወለድ ይቅርባችሁ። ዴርቶ ጋዳ ራማቶ ሐራ ተከርቸም ተልሚድ ምናምን እያልክ ስታነብ ቆየና እሱ ሰለቸ። ደግሞ አሁን ደግሞ በዚህ መጣ ደግሞ ምንድነው የሚባል ይሄ መጓ ዝጎራ ምናምን እያልክ ልብ ወለድ ታነባለህ። ኧረ ተው የቅዱሳንን ታሪክ አንብቡ። ኧረ ተው በቅዱሳት መጻሕፍት ራሳችንን እንቅጣ። ኧረ ልብ ወለድ አያዋጣም። ልብ ወለድ አይጠቅምም፣ አይረባም፣ ጥሩ አይደለም። ማንም ይጻፈው ማንም ቤተ ክርስቲያን ውስጥ ያለ ሰው ስለጻፈው አንድ ነገር አንድ ስህተት ትክክል ሊሆን አይችልም። ፈጠራ ጥሩ አይደለም። ፈጠራ ወሬ አይደል? ልቦለድ መጽሐፍ ብለህ ከፍ ታደርገዋለህ አይደል? ይሄ novel ምናምን ብለህ ስሙን ከፍ ታደርገዋለህ እንጂ እስቲ ቆይ በሞቴ ደህና ዋላችሁ። እኔ አሁን ያልሆንኩትን ነገር ዋሽቼ እዚህ ብነግራችሁ ኃጢአት ነው ወይስ ጽድቅ ነው? አንድ ሰው ሲጽፈው ታዲያ ለምን ጽድቅ ይሆናል? ገጸ ባህሪ ፈጥሮ ሲጽፈው እንዴት ጽድቅ ይሆናል? እንዴት የመንፈሳዊ ስራ ይሆናል? ስጋዊ ነገር እኮ ነው ያ። ምናምንቴ በለው ምናምንቴ በለው ስጋዊ ነገር ነው። ይልቅ አሁን አሁን እየጻፋችሁ ያሉ ነገሮች ጥሩ ናቸው። በትክክል በተግባር ያጋጠሙትን ተሞክሮዎችን አይደል እየጻፈ ያለ፣ የአሁኖቹ ጥሩ ናቸው። ልብ ወለድ ምናምን እሙሀይ ገሊት ምናምን የሚባል ልብ ወለድ ራሱ በማህበረ ቅዱሳን በምን የታተመ አስታውሳለሁ። ደግሞ ስማችን ጠራ ብሎ እንዳይወርዱብኝ እና ጅሬ አትንኩኝ አይደል ስቴቨን ሴጋል ሆነዋል። አትንኩኝ ነው አይደል? እንዴት ዋላችሁ? እንዴት ዋላችሁ? ለሁሉም ለእኛ ሀገራችን እንደ ገነት ናት ማለት እግዚአብሔር የባረካት ቅዱሳን የባረኳት እግዝእትነ ማርያም ቃል ኪዳን የተቀበለችባት ናት ለማለት ነው እንጂ ገነት ናት ብሔረ ብፁዓን ናት ለማለት አይደለም። እግዚአብሔር የዕዝራ ሱቱኤልን በረከት ያሳድርብን። ሐዋርያው ቅዱስ መርቄሎስ ከ72ቱ አርድእት አንዱ ነው። እናታችን ቅድስት ንስተሮኒን ያው ጥንቃቄ ወጥ ብይ አሏት። በቃ ክርክር እኮ እሱ አይደል? ወጥ ብይ አሏት። አልበላም። ለምን? በወጥ ምክንያት ወደ ቀደመ ኃጢአቴ እንዳልመለስ እፈራለሁና ነው። ምናኔ ምን እንደሆነ አንዳንድ ሰው አይገባውም። አንዳንድ ሰው ደግሞ ቸኮል ይላል። አንድ ሰው ሰሞኑን ምን ብላ ጠየቀችኝ? ስታስተምር ሰምቼ ፀጉሬን ቆረጥኩት። ምን ብዬ አስተምሬ ነው ደግሞ? አይ እንደዚህ የነ ቅድስት ማርታን እዚህ አንዳንድ የቅዱሳት አንስት አለ አይደል? ራሳቸውን ተላጭተው ሲመኑን ማለት ነው። እነሱ እኮ ሊመኑ ነው የተላጩት። የጥያቄዋ ምክንያት ምንድነው? እንደዛ ስታስተምር ለኃጢአቷ ካሳ እንዲሆን ከሰራቸው ስራዎች መካከል አንዱ ፀጉር መቁረጥ ነው፣ መላጨት ነው ብለሃል። ልክ እንደተላጨሁት በአጋጣሚ ሌላ ስብከት አገኘሁና እዛው አንተ እስቲ እያስተማርክ ሴት ልጅ ፀጉሯን እንዳትላጭ ብለሃል። እና መሀል ሜዳ ምን አንቀዠቀዠሽ ምን አስቸኮለሽ ነው። ይሄ የተተረከበት ምክንያት ሌላ፣ ያ ስርዓት ነው። ሴት ልጅ አትላጭ የተባለው ስርዓት ነው። አንዳንዱ ሴት በነገራችሁ ላይ ይሰንፋል፣ መታጠብ ምናምን አይወድም። ከዛ የሚላጭበት ምክንያት ሲሻ ሲሻ አንድ ሰው ይሞታል በአካባቢው ሀዘን ይልና ይላጫል። ውሸቱን እኮ ተንኮሏል፣ ይጠጉር ሸክም። አንዳንዱ ግን የእውነቱን ይላጫል። ሁለቱም ስህተት ነው። የለም ነውር አይደለ እና ቅድስት ንስጠሮንን የለም ወጥ አልበላም ይቅርብኝ። እናታችን ቅድስት ቴዎዳሲያ አረማዊት የነበረች በኋላ በልጇ በቅዱስ አብሮኮሪኖስ ታምራት የተሳበች ናት። 14 ከልጇ ጋር ይተረክ ይሆናል እንደ ፈቃዱ። ያን ቀን ሐዋርያው ቅዱስ በርቶሎሜዎስ የታምር በዓሉ ነው። በሰባት በላኤ መጻሕፍት ወሊቀ ሊቃውንት አባታችን አባ ጊዮርጊስ ዘጋስጫ። ከሱ የሚቀድመው ግን ሥላሴ በአብርሃም ቤት የገቡበት፣ አብርሃምን ያነጋገሩበት፣ እግራቸውን የታጠቡበት፣ በአብርሃም ቤት የተመገቡበት፣ የይስሐቅን ልደት የምስራች የነገሩበት ነው። ታላቁ ሰማዕት ሐዋርያ ቅዱስ አግናጤዎስ ሰማዕትነት የተቀበለበት ቀን ነው። መልክዓ አግናጤዎስን አንብባችሁታል? ተመልክታችሁታል? መልክዓ ቅዱስ አግናጤዎስ የተጻፈ ቅርብ ጊዜ ነው፣ አይቼዋለሁ። ለምንድን ነው እንደዚያ ያልክ ብትሉ በመሰረታዊ ሁለት ምክንያቶች ነው። አንደኛ መልክዓ ቅዱስ አግናጤዎስን የጻፈው ሊቅ፣ የዚህ ዘመን ሊቅ አጻጻፉን አደንቃለሁ፣ ሙያውን በጣም አደንቃለሁኝ። ነገር ግን እንደ ኢትዮጵያውያን ትውፊት እንደ ገድለ ቅዱስ አግናጤዎስ አይደለም። ከእንግሊዘኛ በተገለበጠ ስም ጠራቢያኖስን ወይም ጠራብሎስን ትራጃን እያለ መልኩ ላይ ይጠራዋል። ኢትዮጵያ ውስጥ ትራጃን የሚባል ስም አናውቅም። ኢትዮጵያውያን ስምን እንደወረደ አያመጡም። ምክንያቱም ተመልከቱ ስንክሳሩ ላይ ማን የሚለው ጠራቢያኖስ ወይም ጠራብሎስ ነው የሚለው፣ ትራጃን ይላል። ሁለተኛው ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት መሰረት ቅዱስ አግናጤዎስን የገደለው የሰበረው ማን ነው? አንበሳ ነው አይደለም? ውጪዎቹ ምዕራቡና ምስራቁ ዓለም አንበሳው ሙልጭ አድርጎ በላው ይላሉ። የእኛ ታሪክ ምንድን ነው የሚለው? የኢትዮጵያውያን ታሪክ ምንድን ነው የሚለው? ነፍሱን ከስጋው እንዲለየው ካደረገ በኋላ ከዚያ በኋላ ግን አልቀረበውም። ታሪኮች እንዳይመስላችሁ፣ ታሪኩንም አርኬውንም ተመልከቱት። ይህንን መልክ የጻፈው ሰው ግን አንበሳ በልቶ ጨርሶ የሚሉ ኃይለ ቃላትን መልክ ውስጥ ተጠቅሟል። ስለዚህ እና ለምን መሰላችሁ ቅር ያለኝ በጣም ይህን የተባረከ ሰው ነው ይህንን የደረሰው ጥሩ ነው፣ ያስመሰግነዋል። ነገር ግን መልክዓት የኢትዮጵያ ሀብቶች ናቸው። ኢትዮጵያ የራሷ ታሪክ፣ የራሷ ስም፣ የራሷ ጎዳና አላት። እኛ ቅዱስ አግናጤዎስን አንበሳ ገደለው እንጂ አልበላውም ብለን የምናስተምርበት ምክንያት አለን። ውጪዎቹ ከምን እንዳመጡት አናውቅም። እኛ የራሳችንን ትተን እንዴት የውጭ እንወስዳለን? እና ይህን መልክ የጻፈው ሰው የኢትዮጵያውያን ኢትዮጵያ ውስጥ ያለውን የቅዱስ አግናጤዎስን ታሪክ አላነበብም መሰለኝ። ለምን ይሄን ያልደፈርክ ብትሉኝ የዘመኑ ሰው ከሆነ ይህም ባይሰማውም ምናልባት ወደፊት የሚጽፉ ይህን ሀብት የሰጠው ወደፊት እግዚአብሔር እንደሚያደርግለት ሰው ካለ ጥንቃቄ ይፈልጋል። ለምሳሌ በቅርብ ጊዜ ሌላ አንድ የተጻፈ መልክ ይሄ ነው መልኩ አልላችሁም፣ አደባባይ አልናገርም። የጻፉት ሰው በቅርባችን ስላሉ ስም በጠራ ልታውቋቸው ስለምትችሉ በጣም እና ያንን መልክ አንድ ጊዜ ሳጫውታቸው እንዴት ነው የተጻፈው ብዬ ስላቸው በእውቀት በምናምን አይደለም። ይገርማችሁ እንዴት ያለ ጠፈፍ ያለ መልክ እንደሆነ እና ያ መልክ ሲዘጋጅ ማለት ምን እያሰቡ እየተመራመሩ መጻሕፍት እየተመለከቱ አይደለም። ሌሊት መጥቶ ጻፍ፣ የዚህ ስፍራ መልክ የለም፣ ማህሌት ተቸግረዋል፣ ጻፍ ብለዋለኝ። ተነስቼ ጽፌው አደርኩ። አለቀ። ያለኝ በወረቀት ነው የተጻፈ አለኝ። ግሩም ነው። ዛሬ ማህሌት ይቆማል። የትኛው ደብር እንደሆነ የምታውቁ ካላችሁ ታውቁታላችሁ። የማታውቁ ከሆነ ደግሞ አታውቁም ነው አይደል? እንደዚያ ነው። ለሁሉም ቅዱስ አግናጤዎስ እውነተኛ እረኛ ሐዋርያ ለየት ያለ እኮ ነው። ቅዱስ አግናጤዎስ ለየት የሚያደርገው ምን መሰላችሁ? ቅዱስ አግናጤዎስ ጌታን ባይኑ አይቶታል፣ አቅፎታል። በጌታ እጅ ታቅፏል። የ2 ዓመት ሕፃኑ ነው። ከዛ ከሐዋርያት ዘንድ ተምሯል። እንደገና ከሐዋርያውያን አባቶች ጋር ነበር በ107 ዓመተ ምህረት እስከሚሰዋ ድረስ ማለት ነው። ያ ማለት እንግዲህ ከጌታ ከታቀፈበት ከ31 ወይ ከ32 ዓመተ ምህረት ጀምሮ ለስንት ዓመት ማለት ነው? ለ75 ዓመት ያክል ኖሯል። እዚያ በኋላ እንኳ ማለት ነው። ይሄ ቅዱስ ታላቅ ሊቅ ሰማዕት ሐዋርያ ጳጳስ ነው። የአንጾኪያ የምስራቅ ሮም ማለት ነው። ያን ቀን ታላቁ አባት አባ ሲኖዳ የባሕታውያን ሁሉ አለቃቸው ዓመታዊ ዕረፍት በዓሉ ነበር። አርሲ መትሪዳ ሲኖዳ አቡነ ሲኖዳ ትልቅ አባት። ያን ቀን አባታችን ኢትዮጵያዊ ጻድቅ አባ ጊዮርጊስ ዘጋስጫ ናቸው። አባ ጊዮርጊስ ዘጋስጫ ሰግላ የምትባል ሰግላ ጋስጫ አንድ ስፍራ ነው፣ እዛው ወሎ አካባቢ ዛሬ ገዳማ ያለበት ስፍራ አልፍ ብሎ ወደዚያ። የሚገርማችሁ ነገር ወሎ አካባቢ ስትሄዱ በጣም የሚያሳዝነው ነገር ለምሳሌ አባ ጊዮርጊስ ዘጋስጫ ገዳም አካባቢ ብትሄዱ እዚህ ያለው ኦርቶዶክሳዊ ተደምሮ አሁን ትንሽ ጨምሮ ካልሆነ በቀር 3 ሰዎች ናቸው። በሙሉ አሕዛብ ናቸው። ድሮ ገዳሙ በጣም ያከብሩት ነበር። ዛሬ ግን ታውቃላችሁ፣ ያው አሕዛብ በጣም መልካቸው ተለውጧል። በሕይወቴ ከሚያስገርመኝ ነገር ልንገራችሁ። አንድ ቀን እንደዚህ ሆናሉ። ያዳመጣችሁ ነው ታዳምጡ ነው የሚሻላችሁ። ጎንደር የምትባል ከተማ ታውቃላችሁ አይደል? አሁን ይህን ትምህርት የሚሰማ ይሄ ሰውዬ ሀረሩ ነው እያስተምረ ጎንደር ከተማ ታውቃላችሁ? በስምም ቢሆን ቢያንስ ታውቃላችሁ። ጎንደር ከተማ ውስጥ በምዕራብ አቅጣጫ ቁስቋም የምትባል ቤተክርስቲያን አለች አይደል? የለችም? አለች። ልብ አድርጉ። እና አንድ ቀን እኔ እና አንድ ካህን ግራ ገብቷቸዋል። ክርስትና ሊያነሱ ጸዋቱ ሲያደርሱ ቆይተው ክርስትና ልታነሳ የቀረበችው ሴት ግራ ጋብታቸዋለች። አንቺ ራቴ ምን ልታደርጊ ነው የመጣሽ? ክርስትና ላነሳ። ሙስሊም አይደለሽ? አዎ ነኛ። እና ምን ይሁን ታዲያ? ላነሳ ነው የመጣው። እንዴት ብለሽ አንቺን መጀመሪያ እናጥምቅሽ። ኧረ የለም እንደ እምነቴንማ እወዳለሁኝ። እናሳ እና ላነሳ ነው። እንዴት ነገር እንደነበረ ታውቃላችሁ? ጎንደር ላይ እኮ ምናልባትም ከተፈጸመ በአንድ ትውልድ ልዩነት ወደኋላ የተደረገ ነገር ነው። የቀድሞ ሰው ሊቃውንት ብዙ ናቸው። ህዝቡ ግን ብዙ ህግ ስርዓት አያውቅም። ግን አንድ ነገር ነበረው፣ ቅን ነበር፣ ተንኮል የለውም። ዛሬ ሁሉ አዋቂ ነኝ ባይ ነው ምመኑ ራሱ ማለት ነው። ግን ልቡ ምንድን ነው? ተንኮለኛ ነው። ለዚያ እኮ ነው የሚበልጡን እነሱ ህገወጥ ነው። ቀድሞ ምን ይባላል? በነገራችሁ ላይ አበልጅነት ሲባል ትሰማላችሁ። ክርስትና አባት ክርስትና እናት አይደለም፣ አበልጅ እመልጅ ነው የሚባል አይደለም። አበልጅነት ዞሮ ዞሮ ክርስትና አባትነት እናትነት ከህግ ከስርዓት ወጥቶ ምን ሆኗል? መዛመጃ መንገድ። እዚህ ሰፈር ቀበሌ 9 አለች አይደለም? እኔ 15 ክርስትና ልጅ አለኝ አለች። 15 እንግዲህ 15 ዕዳ እየጠበቃት ይሆን መድኃኒዓለም እሷንም እኔንም ይማረን። በእሷ ስገረም አንድ ገዳም ሄጄ በጣም ገዳማዊ ታላቅ ሰው ስቆጣ ሳስተምር ሰምተው እኔ እኮ የረገጡትን መሬት አላክልም፣ እንዲሁ እባክህ ጥያቄ የምጠይቅህ ነበረኝ አሉ። ጨዋ ናቸው ተማሩ ነገር ምንድን ነው ሲሉ፣ ኧረ እኔ እንዲሁ ወደ 20 ሳይደርስ ይቀራል ያነሳሁት ልጅ ግን ወድጄ አይደለም ገዳም ነው የነበርኩና ክርስትና ሊያስነሱ ይመጣሉ። ባዶቸውን የሚመጡ ድሆች ሰው የላቸውም። አንሳልን ይላሉ፣ አነሳለሁ እና ምን ልሁን አሉ። አሁን በቃ ምን ምክንያቱም ምን ብዬ ሳስተምር ሰምተው ነው አንድ ሰው ጽድቅ ቢሰራ ክርስትና ባነሳው ሰው ምክንያት በሰማይ መጠየቁ አይቀርለትም። ስለዚህ እኔ ምን ብጋደል ምን ባደርግ ተስፋ የለኝማ ሲሉ አይ እንደሱ አይደለም። አንደኛ ለጊዜው ባለማወቅ ያደረጉት ነገር ነው። ሁለተኛ ነገር ተመልሰው ወጥተው ፈልጉ ቢባሉ እነዚህ ልጆች ማግኘት አይችሉም። ምን በጀኝ አሉ። እንግዲህ እሱ አባት ነው፣ ትልቅ ነው። እንግዲህ ቀን ጥሎት ከእኔ ዘንድ ከሆኑ እኔ አሁን ወሳኝ ሆንኩ ማለት ነው። ወሳኝ ሆንኩ ማለት የማዕረግ ወሳኝነት አይደለም፣ ውሳኔ ለመስጠት እንዳስተማሪ ማለት ነው። ይበሉ እችን እላለሁኝ፣ እችን እንዳስተማሪ እፈርዳለሁ። እሷ ምንድናት? ክርስትና ያነሷቸው በሙሉ ወንዶች ስለሆኑ የሁላችንም የጋራ ስም አለን ገብረ ስላሴ የሚል ሁልጊዜ ጸሎት ሲያደርሱ 15 ወይ 20 ጊዜ ገብረ ስላሴ እያሉ ለእነዚያ ሁሉ ጸሎት ያደርጉላቸው፣ ያዘክሯቸው፣ እግዚአብሔር ባሉበት እንዲመራቸው ተብሎ በዚያ ተስማምቶ ወደ በዓታቸው ገብተዋል። ደህና ዋላችሁ። ያው credit ን ፍለጋ እኮ ነው እኔ እኮ ገዳማውያን ጋር መካከረው ለምን እንደዛ ትላለህ። ደግሞ አንዳንዱ እንደዚህ አሁን እቺን ያለ እኮ ለመከበር ታዲያ እውነትህን ነው ያጽድቀው። እንዴት ዋላችሁ? ትምህርት እንዲሆን ነው እንጂ ከገዳማውያን ጋር የተነጋገረ ይዘልቃል የሚል መጽሐፍ አለ። አንድ መነኩሴ አስተማሪ ይዘልቃል የሚል መጽሐፍ አለ። ልብ እንድንለው ነው፣ እንድናስተውለው ለሁሉም አባታችን እና እንደዚያ ነበረ። በነገራችሁ ላይ ክርስቲያኖች ደግሞ የእስላሞችን ልጆች ክርስትና ያነሱ ነው ማለት ክርስትና ሳይሆን እስልምና ያነሱ ነበር። ድሮ ያልነበረ ነገር የለም እኮ። ምን ያደርጋሉ መሰላቸው? ክርስቲያን የሆነ እንደሆነ በ40 በ80 እስላሙ ሄዶ ወንድ የሆነ ሴት እንደሆነ አቅፎት ይዞት ይመጣል። ማት ሰው እኮ እንደዛ ተደርጓል። እንደዛሬ እንዳይመስላችሁ። ከዛ ደግሞ የእስላሞቹ ምንድን ነው የሚደረግ ከተባለ እነሱም የቀድሞ ሙስሊሞች የዋህ ናቸው። ከክርስቲያን ያዩትን ሁሉ ነው የሚያደርጉና በገንዳ ውሃ ይደረግና የእነሱ የሚጸላልዩት ነገር ይጸላለይና ያንን ሕፃን ወስደው ንክር ንክር ያደርጉታል። ለክርስቲያኑ እንካ ያንተ ልጅ ተብሎ አበልጅ እንደዚህ እኮ የሚደረግ የነበር። አሁን ይህ ሰው fantasy ተረት ነው የሚመስለው። በትክክል ጎንደር ውስጥ ሲደረግ የነበረ ነገር በመላ ሀገሪቱ ጭምር። ትምህርቲቱ መብዛቷ አያችሁ ጠቀመች፣ ግን ደግሞ በዛው ምልክ ጎዳች አይደል? የኛ ይህ ዘመን ትምህርቲቱ በዛች አይደል? በዚህ ዘመን ትምህርቲቱ በዝታለች ለምዕመናን በጣም መብዛቷ ግን ጠቀመ፣ ደግሞ ጎዳ። አያያዙን ስላላወቅንበት ነው የጎዳን። ቅዱስ አባታችን አባ ጊዮርጊስ እዚያ ተወልደው አድገው የስለት ልጅ ነበሩና ሐይቅ እስጢፋኖስ አባታችን አቃቤ ሰዓት ሰረቀ ብርሃን በነበሩበት ዘመን ለትምህርት ገብተው ቢሉት ቢሉት ትምህርቱ አልሆን አለ። አቃቤ ሰዓት ሰረቀ ብርሃን ወስደው ለአባትየው፣ አባታቸው በነገራችሁ ላይ የንጉሰ ነገስቱ ካህን ነው፣ ደግሞ አገረ ገዢ ነው። በዛ ዘመን የነበሩ ካህናት በጣም ከፍ ያለ ቅድስናም አላቸው፣ ደግሞ ስልጣን አላቸው።
እንደ ከንቲባ እንደ ገዢ ነው፣ ደግሞ ካህን ነው። ወስዶ እንካ ይሄ ልጅ ምስጢር ሊገባው ቀለም ሊያጠና አልቻለም እና በሌላ በዓለሙ አግብቶ ምን ብሎ አንተን ያገልግልህ ለእኛ አይሆንንም ብሎ ሲሉ አባትየው መልሶ ወስዶ የለም የእግዚአብሔር ነው እዛው ብትፈልጉ አስፈጩት አስለቅሙት እንጂ እኔ አይሆንም ብሎ መልሶ ሰጣቸው። ከዚያ በኋላ አባ ጊዮርጊስ ምን ተሾመ? ተግባር ቤት ወጥ መስራት፣ እንጀራ መጋገር፣ መፍጨት ማለት ነው። ታዲያን ስራ እየሰራ እያለቀሰ እመቤታችን የለመናት ነበረ። ለመናችሁን ሰማችሁ። በሰሙነ ፍልሰታ ሱባኤውን ተቀብላ መላእክትን አስከትላ ጻድቃን ሰማዕታትን አስከትላ መጣ። ጽዋ ልቡና አጠጣችው። መጀመሪያ ሆተ ብርሃንን ደረሰ። እንዲያ እንዲያ እያለ እስከ 41 መጻሕፍት ድረስ ግሩም የሆኑ 41 መጽሐፍ ሲባል አንዱ መጽሐፍ የእልፍ መጽሐፍ ያክል ዋጋ ያለው ነው። ከነዚህ ሁሉ መጻሕፍት ማንን ተወድ ቢባል አባ ጊዮርጊስ አርጋኖን ይበልጥብኛል አለ። ከሁሉ ከሁሉ አርጋኖን። አፄ ዳዊትም አርጋኖንን ወደውለት ነበረ። እነ መጽሐፈ ምስጢርን አርጋኖንን ሲጽፈው ከዚህ በፊት ነግራችኋለሁ። አርጋኖንን ሲጽፍ ሌሎቹን ሁሉ ሲጽፍ ደጋግሜ እናገራለሁ። እንዴት ዋላችሁ? ቤተ ክርስቲያን መስራት ያሰበ ሰው መጀመሪያ ማንን መጠየቅ አለበት? ንገሩኝ። ቤተ ክርስቲያኑ የማን ስለሆነ? የሚገርማችሁ ነገር አባታችን አባ ጊዮርጊስ እመቤታችን ለማመስገን ካለው ጉጉት የተነሳ አርጋኖንን ጻፈ። ሲጽፍ ሲጽፍ ያድርና ሲደክመው ጋደም ብሎ ሲነሳ የለም ጠፍቷል። አሁንም እንደገና ይጽፍ ይጽፍ ይጽፍና እንደገና አሁንም ሲነሳ የለም። ለቀናት እንደዚህ ሆነበት። ምርር ብሎ አልቅሶ እመቤቴ አመስግነኝ ሀብቴን ሰጥቻለሁ ብለሽኝ ነሳሽኝ የሰጠሽኝ ጸጋ ሲል የለም አይደለም፣ ነገር ግን በድለኸኛል አለችው። እመቤቴ ምን በደልኩሽ? ፈቃዴን ሳትጠይቅ እንዴት ምስጋናዬን ትጽፋለህ አለችው። ፈቃዴን ሳትጠይቅ ሳምንት ምን አለ መድረክ የሚመራው ወዴት ከርመን የመጣ መጀመሪያ እንኳን ደህና መጣ። የቅዱስ ሰሎሞን ቀን ቅዱስ ሰሎሞንን ይዘክራል። የለም ይህ ሰውዬው ሱባኤ ገብቶ ነው ወይስ አጨዳ በረሃ ሂዶ ነው? ደግሞ ገና ነው መሰለኝ ያጨዳው ጊዜ አይደል? ደህና ዋላችሁ? እንዴት ዋላችሁ? ሳምንት ምን አልነው ለመድረክ መሪው እዚህ ስትመጣ ፈቃድ እግዚአብሔር ጠይቃለሁ። እመቤቴ ማርያም ፈጣሪ የመድኃኔ ዓለም እንደው ፈቃድ አለ አይደል? የቀድሞ ሊቀ ዲያቆን ልብ አድርግ። ዛሬ ለምነን የመጣ ነው አልመራም ብለህ ተዘጋጅተህ የመጣ ኋላ መጸለይ ነው። እመቤቴ ማርያም የጌታዬ እናቱ ቅዳሴ ልገባ ነኝ ፍቀጅልኝ፣ ስጋው ደግሞ ልቀበል ነኝ። ንስሐውን ጨርሶ እኮ ነው። ንስሐ ስለጨረስክ እኮ በቃ ማለት ነው አይደለም። ካህኑ ቁረብ ስላለ እኮ አይደል። እግዚአብሔርን ጠይቅ። ከካህኑ ታስፈቅድና ደግሞ እግዚአብሔር እኮ አድርጋ ብሎ አይልም። የካህኑ ቃል ቃሉ ነው። ነገር ግን አንተ ትሄድና ጌታዬ አዎ ኧረ ልገባ ነኝ እንደው ይቅር በለኝ ይቅር በለኝና ልገባ ነኝ ብሎ ማስፈቀድ፣ ባርኪልኝ እንደው እመቤቴ ጉባኤያችንን ልመናችንን ቅዳሴውን መስዋዕቱን አባቶቻችን ምን ይላሉ? በቅዳሴ ሰዓት ከቅዳሴ በፊት ሲገቡ አበው ምን ይላሉ? ጌታ ሆይ ከመስዋዕቱ ከአኮቴቱ ከካህናቱ በረከት አትለየኝ ይላሉ ሲገቡ። እስቲ ያዙ ጸሎት አጥኑ፣ አትቋጥሩ ማለት ያዙ እስቲ እንደ ሊቅ ለመምሰል እኮ ነው እንደዚህ የምል እና እኔ የምቋጥር ይመስል ማለት ነው። እናንተ ብትነግሩኝ እኮ አድሬ እረሳዋለሁ። ከካህናቱ በሉ ከመስዋዕቱ ከአኮቴቱ በረከት አትለየኝ ይላሉ። ደግሞ ከዛ ደግሞ ሄዶ ካህናቱ ሲገቡ ከቀሳፊ መልአክ ይሰውራችሁ ደግሞ ይላሉ። አባታችን አባ ጊዮርጊስ ፈቃድ ሳይጠይቅ ደረሰ። ኋላ ግን እመቤቴ እሺ ፍቀጅልኝ አለ። ፈቅጄልሃለሁ ብላ መልሳ ሰጠችው። የተሰወሩን መጽሐፈ ምስጢርንም ገለጠለችለት። ፍካሬ ሃይማኖት የሚል አንድ አገረ ገዢ ነበር በወቅቱ አባ ቴዎድሮስ የሚባል አንድ አገረ ማን ቴዎድሮስ የሚባል አንድ አገረ ገዢ ነበርና እባክህ ስለ ሃይማኖት የሚያስረዳኝ መጽሐፍ ጻፍልኛል። ይኸውላችሁ ከአባ ጊዮርጊስ መጽሐፍ ለየት ያለችው መጽሐፍ ደግሞ ምንድናት? ፍካሬ ሃይማኖት። ፍካሬ ሃይማኖትን ደረሰ። ዛሬ ፍካሬ ሃይማኖትን ብታነቧት እጹብ ናት። ስለ ሃይማኖት ጉዳይ ጠፈፍ ያለ መጽሐፍ። ያንን ነገስታቱ፣ መኳንንቱ፣ ሊቃውንቱ፣ ካህናተ ደብተራ አነበቡትና በአማን ተንሥአ ለነ አፈወርቅ ወአምደ ሃይማኖት፣ እንደ ዮሐንስ አፈወርቅ ሊባል የሚገባው እንደ ቄርሎስ የሃይማኖት ምሰሶ ሊባል የሚገባው እውነተኛ መምህር ተነሳልን አሉ። ፍካሬ ሃይማኖትን አንብበው። ይሄ ቅዱስ አባት ብዙ ስራ ሰርቷል። ገድሉ፣ ቅድስናው፣ ትሩፋቱ ደሞ ፈሷል። ብዙ ጊዜ እንደ ሰማዕታትም ይቆጠራል። አባ ጊዮርጊስ ዘጋስጫ እግዚአብሔር በረከቱን ያሳድርብን።
ያን ቀን አቡነ እንድርያስ ጻድቁ የደብረ ሊባኖሱ፣ እናታችን ቅድስተ ጴጥሮስ፣ አባ መቃቢስ ዓመታዊ በዓላቸው ነበረ። በ8 አባታችን ኮከበ ገዳም አባ ብሶይ፣ ታላቁ ጻድቅ አባ ኪሮስ፣ ነዳይ ድሃ የተባለ አባታችን አባ ሚሳኤል፣ አቤሮን አቶም፣ ቢማ በላኔ ብዙ መከራ የተቀበሉ እና አባ ባውማ፣ እና አባ አሞን እና አባ ስምዖን ዓመታዊ በዓላቸው ነበረ። ይኸው የሚገርማቸው እዛኛው ጉባኤ እያማኋችሁ ነበረ። የአደባባይ ነገር ስለሆነ ሐሜት ላይባልም ይችል ይሆናል። ሰኞ ቀን የአባ ጊዮርጊስና የስላሴ በዓል ቀን እናንተ ሰብሳቢ እባክህ አስተምር ይለኛል። እኔ ደግሞ አይ ትልቅ በዓል አይደለ እንግዲህ መምህሩ ቀርተው ከሆነ እሺ ብዬ ላስተምር መምጣት ዝም አይ ይኸው ልብ በሉ የማስተማር ፍላጎት አለ የለም እሱ እግዚአብሔር ይወቀው። ግን ኋላ መጥቼ መጀመሪያ ሳየው ምህላው ስንት ሰዓት ተጀመረ? ተኩል ካለፈ በኋላ እቺ ነገር ጉባኤ የለችም መሰለኝ። ልቤን አላነሳሳው ብዬ ርግብ ልቤን አነሳሳው። ትናደዳለሁ። ከተናደድኩ ደግሞ ማታ ሰው ፈልጌ ሳላስተምር አላድርም። የቅዱሳንን ክብር ለመናገር ልቤ ከተነሳሳ እሺ አይልም፣ መልሶ አይተኛም። አላየሁ አየሁን እስቲ እንደው 10 ደቂቃ የምትሆን ተብሎ የዛን ቀን ደግሞ ስንክሳሩ ለሀገር ነው እንደምታውቁት የስምንቱ ማለት ነው ተነበበ። ስንክሳሩ ስንት አለቀ? 11 ሰዓት ከ53 ደቂቃ አለቀ። ከዛ አጅሬው ስንክሳሩ ሲያነብ ቆየ። ለጸሎት ተነሱ አለ። አሁን እና ጥፋቱ የማን ነው? የዚያ ሞኛ ሞኝ ሰብሳቢ አለ። ያው ስማ እዛ አመቻለሁኝ ሰው ቀነሰ ጉባኤ ታለ መጫወቻ ነው እንዲህ ጉባኤ እኔን ስራ አስፈትተህ እንደው እንደ ሌላ ሰባኪ ቢሆን ተመልሶ አይመጣልህም እንዴ? ነገር ቀደም እኒ ኮርስ የሚሰጡት ሰውዬ ምንድን ነው ስራቸው? ይቅርታ አድርጉልኝ፣ ለጉባኤው ክብር የላቸው። ስንት ቀን መጡ? ከተጀመረ የመጡበት ነው የቀሩበት ነው የሚበዛ። የቀሩበት እኮ ነው የሚበዛ። ይሄ ጥሩ ነው። እኔ ይቅርታ አድርግልኝ፣ እዚህ በኋላ ሰዎችን ጥሩ ሰኞ ሐሙስ ነው አልላችሁ። ብትፈልጉ ነው አትፈልጉ የራሳችሁ ጉዳይ። እንዲህ ያለ ቀልድ አለ? ኑር አይደለ? ኑ ለምህላው ስትሉ ለምህላው ነው። ለምን እማራለሁ ብሎ የሚመጣ ሰው ከፍቶት ነው የሚሄድ። በቃ ዛሬ የሉም ነገ የሉም ምናምን። ትናንት ሐሙስ ነው አይደለም ነበሩ የሉም። እንዲያ ነው ጨዋታ። እንዴ የሆነ ጉዳይ ስላለ እኛ ጉዳይ ስለሌለን እንደ ጉባኤ የምንመጣ ስራ ስለሌለን ስራ ፈት ስለሆነ እኮ አይደለም። እድሜ ልኬን ሳስተምር የኖርኩት እኮ የሚዲያ ስራ እየሰረዝኩ ነው። ታውቃላችሁ ስንት ጊዜ ተቀጥቻለሁ። ለምን እዚህ በፊት ነግሬያቸዋለሁ። የአገልግሎት ሰዓት የአገልግሎት ነው። ከአገልግሎትም አንድ ጉዳይ ካለኝ እንዲህ አስባችሁታል። እዚህ እኮ የምትጠብቁ እናንተ ብቻ አይደላችሁም፣ ሌላ የሚጠብቅ አለ እኮ። መቅረት የዋዛ እንዳይመስላችሁ። ደዌ ይዞ ከአቅም በላይ ሆኖ ደግሞ እሱ ሲሆን እኔ እሳቸውን ወቀሳ አልተውና አስተማሪ ብትመድቡ ምን አለ? የጉባኤ ሰዓት እንዲህ ዝም ብሎ ይታጎላል። አሁን ሰንበት ትምህርት ቤት ያላችሁ ሰንበት ትምህርት ቤት ለምሳሌ የመደባችሁት አስተማሪ ቢቀር ተሯሩጣችሁ አዲስ ታመጣላችሁ እንጂ ጉባኤው ይታጠፋል አይታጠፍም። እናንተ ግን ስንክሳር ማስነበቡ እንደ ጉባኤ ቆጥራችሁ ነው መሰለኝ። እና ነውር ነው። እኔ እውነቴን አላዘንኩም የዚያን ቀን። ለምን ቢባል ራሴን አዘጋጅቼዋለሁ። እቺ ነገር የለችም እቺ ጉባኤ ብዬ በኋላ የዛሬ 2 ዓመት 3 ዓመት ያስተማርኩትን ከፍቼ አዳምጬ ለዚያ ለሚፈልጉ ልጆችም ያንን ልኬ ገብቼ እንቅልፌን ተኛሁ። ታዲያ እና ቁጭ ብዬ ልደር? እውነቴን ነው። ያን ቀን ስለ አባ የሚገርማችሁ እንትን ይባላል። አንዳንድ ቀን እግዚአብሔር ረድኤቱ ያመጣል ለመናገር የቅዱሳን እንዲያው የቅዱስ አባ ጊዮርጊስን ሙሉ ታሪክ ለመተረክ እንዲያው ነበረ። ምን ታደርገዋለህ? ቀረ ቀረ ነው። እግዚአብሔር የቅዱሳንን በረከት ያሳድርብን። ኋላ በ8 ግን እዚህ አረክ ያችን አጥኖ ያልኳችሁን ብዙዎቻችሁ አላጠናችሁ። በሉ አንድ ዘራ ብላችሁ በሉ። ከምህላው ልንጨምረው አይደለም ወደፊት የሚጨመር እንደሆነ እግዚአብሔር ያውቃል። ለ15 እንድንጩሃት የጴጥሮስ ጳውሎስ ሕዝብ ቅዱሳን በሉ እስቲ ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰማየ ስሞሙ ደቂቀ ብርሃን ጴጥሮስ ጳውሎስ። ይሄ ዘሩን በማህሌት ቀለም ታገኙታላችሁ። በወረብ አለ፣ በሐምሌ 5 ወረብ ውስጥ አለ። ይሄ ግን የዚያኛው አይደለም። ይሄኛው የመሐረነ በነገራችሁ ላይ መሐረና በዚህ በፊት ነግሬያችኋለሁ፣ ብዙ ነው ያልተካተተ ብዙ አለ። እዚህ በኋላ አናካትትም ይበቃናል ብለን ነቢያቱ ሐዋርያትን ጮኸን ነበር አይደለም። ግን ስማቸው ሳይጠራ መቅረቱ በጣም ያሳዝን። ወደፊት አንድ ቀን የአብርሃም የይስሐቅ ያዕቆብ ይመጣ ይሆናል። አሁን ግን ከአዲስ ኪዳን ከሁሉም የሚበልጡ ብርሃናት ዓለም ናቸው አይደለም። በአዲስ ኪዳን እስኪ አንድ ጊዜ አብራችሁ ጮሁና ለ15 እንዲደርስልን እንድታጠኑት ሰዓት አለ ገና ነው።
እንዴት ዋላችሁ? ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ። እስቲ አንድ ጊዜ አብራችሁ ለማለት ሞክሩና ሰዓት ለመቆጠብ ነገ ከነገ ወዲያ እናጠናለን። አብረን እንበል። ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ። እንግዲህ በድምፅ የተቀረጸች 33 ሰከንድ አለች። እሷን ወይ በቴሌግራም ለአንድ ለሁለት ሶስት ሰው ልክላችሁና በዚያም ማጥናት ትችላላችሁ። በ15 የቅዱስ ጴጥሮስ ወጳውሎስ የታሰበ ለአምስት ነበረ፣ አልደረሰም። ያን ቀን ልጮህ ብል ብቻዬን ይከብደኛል። ለዚህ ሰው መካከል ደግሞ ግር ግር የሚልም ነገር ነው የሚሆነውና ለ15 ይጮህና ከዛ በኋላ ወደፊት ምህላ ውስጥ ይግባ ይግባ የሚለውን እግዚአብሔር እንደፈቀደ እንደወደደ ይሆናል። ብርሃናተ ዓለም እንድናስብ ነው። እንዴት ዋላችሁ? ለሁሉም የያዙት መቼስ በረከታቸውን ስንሻ ነው። 30 33 ሰከንድ ናት። አጠር አድርጋችሁ ጨዋትም 27 28 ሰከንድ ነው የምትሆነውና ብዙም ረጅም አይደለችም። ለሁሉም በ8 ሁሉ ቅዱሳን ነበሩ። በ9 አባታችን አባ ህልያን አንዲት ሴት በዝሙት ልታስተው ስትል ከአረብ ሴቶች ያን ትቶ ሄዶ በበረሃ በባሕታዊነት የኖረ ቅዱስ ቴዎድሮስ፣ ታኦድሮስ፣ ልክዮስ፣ ድግናኔዎስ የኤሴ ቴክላ ማህበረተኞች ብዙ ሰማዕታት የዚያን ቀን ነበሩ። በ10 ሐዋርያው ቅዱስ ናትናኤል የቃናው ቅዱስ ናትናኤል በየዓመቱ እንደምነግራችሁ ስምዖን ቀለዮጳ ስላለ ቀለዮጳ የሚባል ሌላ ቅዱስ ሰው ጌታችን ሲገነዝ አብሮ የነበረ አረጋዊ ሰው ስለነበረ ከእሱ ጋር አምታተው የለም ይሄ እስከ 12ቱ አንዱ በዓል አይደለም ይላሉ። ለዚያ ብዙ ጊዜ መልስ ሰጥቻለሁ። መጋቢ ግንቦት 15 የምናከብረው ሐምሌ 10 የምናከብረው ሐዋርያው ቅዱስ ናትናኤል ነው። ያኛው ቅዱስ ሐዋርያ ናትናኤል አይደለም። ስምዖን ቀለዮጳ ይባላል። አዎ ትክክል ነው፣ ግን ናትናኤል አይደለም። ሁለተኛ ነገር አርኬውም ሰላም ለከ ናትናኤል ዘቃና እስራኤላዊ ንጹሐ ልቡና ብሎ የወንጌልን ነገር አመጣል። በቃ ሌላም መልክዓ ቅዱስ ናትናኤልን ብትመለከቱት እንዲያ ነው ያመጣዋል። እና ለክርክር የሚያነሱት ምንድነው? በኢየሩሳሌም ላይ ኤጲስቆጶስነት ሐዋርያት ሾሙት ይላል። በገድለ ሐዋርያት ሲል የለ ናትናኤልም ሾሙት ይላል። እሱ ብቻ አይደለም። መልክዓ ቅዱስ ናትናኤልም ጥንት በአባቶቻችን ዘመን የተጻፈ በኢየሩሳሌም ተሾመሃል ኤጲስቆጶስ ማነው ጵጵስና ይላልና ዞሮ ዞሮ ይሄ ቅዱስ ሐዋርያ በቤተክርስቲያናችን በቅዱስ ዮሐንስ ወንጌል ስሙ ከፍ ብሎ በጌታችን አንደበት የተወደሰ በኋላም ሀገረ ስብከቱ ሰማርያ ናት። ሰማርያ ናት ሀገረ ስብከቱ። በነገራችሁ ላይ ሰማርያ ሐዋርያ ነበር። ከዚያ በኋላ ግን ዓለምን ዞሮ ሰብኳል፣ አስተምሯል። ያን ቀን ጻድቁ አቡነ ብስንዳ ቅዱሳን መላእክት ይሸከሙት የነበረ ቅዱስ ግብፃዊ አባታችን ከላዲያኖስና ከኢትዮጵያውያን ቅዱሳን የቅዱሳን አርሶንያና የእንድሪያስ ልጅ ጻድቁ የደብረ ወገግ የአሰቦቱ ገዳም መስራች አባታችን አባ ሳሙኤል ዘደብረ ወገግ ዓመታዊ በዓላቸው ነው። በነገራቸው ላይ ሲወለዱ እንደ ፀሐይ አብርተዋል። ብዙ ተአምራት ተደርጎላቸዋል። ክርስትና አባታቸው አቡነ ተክለ ሃይማኖት ናቸው። ሂዱ አንሳልኝ እባክህ ክርስትና አንተን እንዲመስልልኝ እፈልጋለሁና ተክለ ሃይማኖት አባታችን ክርስትና አንሳልን አሉ። መጥተው ክርስትና አንስተው ስሙንም ሳሙኤል ብለውታል። በጥንት ዘመን ሁለት አይነት አካሄድ የነበረ መደበኛ ስም የሚወጣ አለ፣ ገብረ ዓመተ ወለተ የሚል ደግሞ አለ። እሱ በጣም በኋላ እየቆየ እንደዚህ መጥቶ እንጂ አሁን ወደ ኤርትራ አካባቢ ትሄዱ ክርስትና ስም ሲያወጡ ኢያሱ ሙሴ ነው የሚለው። ይሄ የኛው ይሄ ትውፊትም እየጠፋ ስለሄደም ይሆናል። እንደገና ደግሞ የጥንቱን የሚያስታውሱ አባቶች ተገኝተውም ይሆናል። ሁለቱም ያስኬዳል። የተሻለው ግን ስመ ግብርና ስለሆነ የምንፈልገው ገብረ ዓመተ የሚለው ነው የበለጠ የሚያስፈልገው ለክርስትና ስም ማለት ነው። በ11 ዛሬ ማለትም ቅዱሳን ጻድቃንና ሰማዕታት፣ ጻድቃንም እነሱ ሰማዕታትም እነሱ፣ ቅዱስ አባ ዮሐንስ ዘሀገረ መርባስና የእሱ ረድ የነበረው ቅዱስ ስምዖን በብዙ ትሩፋት በብዙ ታምራት በብዙ ገድል በብዙ ቅድስና ኑሮ በመጨረሻው በዲዮቅልጥያኖስ ዘመን ቀድመው ለሰማዕትነት ከቀረቡ ገዳማውያን መካከል እነዚህ ሁለት ቅዱሳን አሉ። አባ ገብርኤል የሚባሉ በግብፅ ታሪክ ውስጥ ሁለት፣ በእኛ ቤተክርስቲያን ታሪክ ሁለት ፓትርያርክ ነበር አይደል? ሁለት ባንድ ነበር አይደል? አቡነ ጳውሎስና አቡነ መርቆሪዎስ፣ አቡነ ማትያስና አቡነ መርቆሪዎስ። በግብፅ ታሪክ ግን አንድ ጊዜ ነው አጋጥሞ የሚያውቅ። እሱም በ13ኛው መቶ ክፍለ ዘመን አቡነ ተክለ ሃይማኖት በኢትዮጵያ እያሉ በግብፅ ሁለት ጳጳሳት ባንድ ነበሩ፣ አቡነ ዮሐንስና አቡነ ገብርኤል። አቡነ ዮሐንስ መጀመሪያ አቡነ ገብርኤልን ለማስመረጥ ሞከሩ። ቅድስና ስላላቸው ሁከት ተነሳ፣ አቡነ ቄርሎስ ተመረጡ። ማነው አቡነ አትናቴዎስ ተመረጡ። ከዛ በኋላ አሁንም እንደገና ሊመረጡ ሲሉ ደግሞ ሁከት ተነሳ፣ አቡነ ዮሐንስ ተመረጡ። ከዛ ግን አቡነ ዮሐንስ ጋር በተፈጠረ ግጭት እሳቸውን አውርዶ አቡነ ገብርኤልን ተኳቸው። አቡነ ገብርኤል 2 ዓመት ቆይቶ ውሰደኝ ብለው አሉት። ውሰዳቸው። አቡነ ዮሐንስ እንደገና ተመልሶ መጡ። ሁለተኛ ዙር ማለት ነው። ሁለት ጊዜ ነው የተሾሙ። ሁለት ጊዜ ነው የመጡ እና እኒህ በጣም ገድለኛ ሰው ነበሩ። አባ ገብርኤል ገድለኛ ሰው ነበሩ። ሌላ ዛሬ በግብፅና በፍልስጤም በጋዛ ዛሬ እሳት የሚወርድባት ጋዛ ከቀደሷት አባቶች መካከል የመጀመሪያው የጋዛ ጻድቅ ባንልም እንኳ ጋዛን በከፍተኛ የምንኩስና ጠል ያረሰረሳት አባታችን አባ ኢሳይያስ የጋዛው በገዳመ አስቄጥስ የሚታወቀው ታላቁ ጻድቅ ደራሲ ነው። በጣም ብዙ ድርሳናት ያሉት ሊቅ ነበረ። ዛሬ ዓመታዊ የዕረፍት በዓሉ ነው። ነገ 12 ነው። ቅዱስ ሚካኤል ሊቀ መላእክት ዓመታዊ በዓሉ ነው። በቀደም እንደዛ ስል አንድ ሰው ዓመታዊ በዓሉ ነው። ዓመት እስከ ዓመት ምን ትለኛለህ? ከቅዱስ ሕዝቅያስ ጋር ነገ ዓመታዊ በዓሉ ነው። ሰኔም ዓመታዊ ነው። መስከረም ዓመታዊ ነው። ቅዱስ ሚካኤል። ከዚያ አባ ሆር ቅድም ስንክሳር ላይ የሰማችሁት በአንዳንድ ትውፊት የእናታችን ቅድስት ምህራኤል ትንሽ ወንድሟ ነው ይባላል። አባ ሆር ዓመታዊ በዓሉ ነው። ነገ ሌላኛው በዓል ማክበር ከፈለግ ቅድስት መቅሪና ነገ ነው ዕረፍቷ። የቅዱስ ባስልዮስ ትልቅ እህቱ ቅድስት ማቅሪና ወይም ቅድስት መቅሪና ትባላለች። ዓመታዊ የዕረፍት በዓሏ ነገ ነው ሐምሌ 12 ቀን በእኛ ቤተክርስቲያን ማለት ነው። በ13 ቅዱስ አሞን ሰማዕቱና ታላቁ ቅዱስ ብስንዴዎስ፣ በ14 ታላቁ መቃርስ አባ አሞኒዮስና ሰማዕቱ ቅዱስ አብሮኮሮኒዮስ፣ በ15 ስም አጠራሩ የከበረ ጣዕመ ዜናው ያማረ አባታችን ሊቁ ቅዱስ ኤፍሬም ሶርያዊ ወለባሃዊ አፈ በረከት። አሁን ባርከኒ አባ ስትሉ ያን ቀን ብዙ ጊዜ በዙሪያው ታቦት ያለው ከሆነ ትለውጣላችሁ። እንደዚህ ሲሆን ቅዱስ ኤፍሬምን ውዳሴ ማርያም ሳይደግም የሚውል ሰው አለ። ውዳሴ ማርያም ደግሞ ይጠፋል ሰው። እዛ ጉባኤ እያስተማርኩኝ አንዲት እህት ነበረች፣ እዛ ካቶሊክ church የነበረች እና አንዳንድ መረጃ የምትነግረን የነበረች የኛዎቹ መሪጌታ ነኝ ምናምን የሚለው እዛ እየሄደ ገንዘብ ይቀበል የለ የእሱን ዝርዝር የምትሰጠን እሷን የነበረች እዛ የነበረች እና እሷን ውዳሴ ማርያም ድገሚ ያልናት እና እመቤታችን እንወዳለን ባዮች ናቸው እነሱ። አካሄዳቸው ጥሩ ባይሆንም ግን መቼስ ከጴንጤው ይሻላል አለ ካቶሊክ እመቤታችን ያከብራሉና ያከብራሉ ማለት ግን ቅጥ ያለው አከባበር አይደለም ነገሩ። ግን ውዳሴ ማርያም እመቤታችን ምስጋና ቀር ችግር አለብሽ እንዴ? ኧረ የለብኝም። ደግሞ ደግሞ እዛ የአቢ ክብራ ላይ ደረሰች። አሐዱ ህላዌ ዘእግዚአብሔር ቃል የሚለው ኧረ ይሄማ እኛ ጋር ጸር ነው። አንድ አካል አንድ ባህሪ የሚለው ዝም ብለሽ ድገሚውማ። ኋላ ተጠመቀች፣ ክርስቲያን ሆነች። እንዴት ውዳሴ ማርያም ደግማ ውዳሴ ማርያም የደገመ ሰው ይጠፋል እንዴ? ይህም ብለህ ደግሞ ውዳሴ ማርያም ደግሜ ያለው ብለህ እንደ ልብ እንዳትጫወት ነግሬሃለሁ። ሲያቀትህ ግን ውዳሴ ማርያም የደገመ አይጠፋም። ሲያቀትህ ዛሬ ዛሬ ደግሞ ተቃራኒ እየመጣ ውዳሴ ማርያም አልደግምም የሚል ሰው እየመጣ ውዳሴ ማርያም ድገም ሲባል አፍታቱ ደግም ያለው ይላል ትላላችሁ። ይባላል እኮ እንሰማለን። ዲያቆኑ አፍታቱ ደግም ያለው ዳዊት ውዳሴ ማርያም ድጋሚ ምን ያደርግልኛል? አፍታቱ የደገምኩ አጓጉል ነው እኮ። በቀደም አንዲት እህታችን ያረፈችበት ቦታ ሄጄ እንዲያው ለፍትሐት እንዴት ሆናችሁ ሲባል ኧረ ያው እህል ውሃ ብንላቸው እምቢ አሉን፣ ገንዘብ ነው ብሎ አሉን። ገብርኤል ማለት ነው። እናንተም ወደዛ ለመምጣት እያኮበኮባችሁ እንደሆነ ያውቂያለሁ። ሰው ሲመጣ ምን ያደርጋል? ይኸው ደብቀን ምን እንዘልቀዋለን? ገንዘብ ነው፣ አትድከሙ። በነገራችሁ ላይ ለምዕመኑ የሚቀለው ገንዘቡ ነው። 2000 ብር መክፈል ቀላል ነው። አንደኛ ወጪው ከ2000 ብር በላይ ነው ድግስ ሲደግሱ። ሁለተኛ ነገር ድካም አለው። ነገር ግን ፍትሐት የምታስፈቱ እንዲሁ ለጨዋታ ከሆነ ብሩን ክፈሉ። ነገር ግን ማማለድ ከሆነ የፈለጋችሁት ብር አትክፈሉ። እህል ውሃውን አምጡ። እንዲለመናችሁም ቢሆን ቢቸግራችሁ መታችሁ መለመን ነው። እና በጎን ትሉና ገንዘብ አድርጊው ችግር የለውም ምን ትልን ያደርግልሻል። ለምንድን ነው ታውቃላችሁ? ያቺ ገንዘብ ተጠራቅማ በኋላ የዳዊት ተብላ ምስጢራችሁን አወጣሁባችኋል። ይካፈሏታል። በወር በወር አይደለም በ3 በ4 ወር። እንደዚህ ካህን ለገንዘብ ተገዝቶ እንኳን የሰማዩ እንዴት የምድሩ ይቀናለታል? ወገኖች እምቢ በሉ። እህል ውሃ ይቅር ሲባል እምቢ በሉ። እውነቴን ነው። መሐራ ሊቀር ለምን መሰላችሁ? አልገባችሁም። ለወድ ብለህ እንዳትሉ እኔ መሐራ ተውኩ። የአንድ ወጣት እድሜ ሊሆነኝ ነው። ድሮ ነው የተውኩኝ። መሐራ መቅረት የሌለበት ነው። ስሙስ ምንድን ነው? መሐራ ምንድን ነው? ያው ያን ተመግቦ ድሃ ተመግቦ ሆዱ ሲሞላ ያችን ነፍስ ማራት ብሎ እንዲመርኩ ነው። እንዴት ብሎ ይቀራል? ዛሬ ግን በብዙ ቤተክርስቲያን እንደዚያ እየተደረገ ነው። መደገስ ፈልገው የለም አንፈልግም፣ አምጡ ሳንቲማችን ደግሞ እዚህ ነው እንጂ 2000 ሌላ ደብር ሞቃለችና ሳንቲማ ይፈልጓታል። እናውቀዋለን እኮ ይህን ተናገርክ ብለህ ትጠላኛለህ። ርእሶ ጸላ ወሞተ አብደረ የሚል ኃይለ ቃል አይተች ነው መልክአ አቡነ ኪሮስ ላይ ኪያከሰ ጻድቀ ዘይጸል ብሎ አንዷን ቃል ረሳዋትና ርእሶ ጸላው ሞተ አብደረ እኔን አይደለም ሐቁን ስለጠላኸው ግን ሞትን ወድሃል፣ ራስን ጠልተሃል። ሐቁን ሲነግሩ ለምን አሁን ለምሳሌ እሱ አሉ በማዕረግ በላይ ነዎት። ቢያጠፉ ዝም ብለውታል? ናገረውታል አይደል? ብናገሩት አይከፋዎትም። ለምን ይከፋዎታል? ትክክል ሰርተው እንኳ እኔ በስህተት ገልብጬ በወቅሰውት ይጠቀማሉ፣ ይጎዳሉ፣ ይጠቀማሉ። እኔ ሰው አትንኩኝ። ያ የፊልም actor ድጋሚ ሊመጣ ነው። ቄስና ማህበረ ቅዱሳን አትንኩኝ፣ ጳጳሱ መነኩሴ ሁሉ አትንኩኝ። አትንኩኝ ካልክ ቤተክርስቲያኗን ልቀቃ። እንደ መዥገር ተጣብቀህ ስጠባት እየዋልክ ደግሞ በነገራችሁ ላይ መዥገር እኮ መጥባቱ አይደለም ችግሩ፣ የማይጠባበት ቦታ ላይ ነው የሚጠባ እንጂ እኮ ጥጃው የሚጠባበት ሂዶ በጠባ። መዥገር እኮ ችግሩ መጥባቱ፣ ጥጃው ሲጠባ የለ አበዛሁት። ይማረነ መድኃኔዓለም። ለሁሉም ቅዱስ ኤፍሬም ሶርያዊን ባርከን ያባላይ እናንሳው ነው። ያን ቀን ብርሃናተ ዓለም ጴጥሮስ ጳውሎስ ክቡራን አብያን ቂርቆስም አለ ይታሰባል። በ16 የኪዳነ ምሕረት ወርሃዊ በዓል ቀን ቅዱስ ጊዮርጊስ ሊቀ ሰማዕታት ፍልሰቱ ይከበራል። ሁለተኛ ፍልሰቱ ቅዱስ ዮሐንስ ወንጌሉ ዘወርቅ አለ። በ17 እናታችን ቅድስት አውፎሚያ፣ ነቢዩ ቅዱስ ዮናስ እና ሰማዕቱ ቅዱስ ዮስጦስ አሉ። የዛሬ ሳምንት በ18 ደገኛ ሐዋርያ ስም አጠራሮ የከበረ የጌታ ወንድም የተባለ ቅዱስ ያዕቆብ ሐዋርያ ዘኢየሩሳሌም ዓመታዊ በዓሉ ነው። ቅዱስ አትናቴዎስ ዘብሔረ ቆልዝምም አለ። እግዚአብሔር ሁሉንም በረከት ያሳድርብን። በ2 ደቂቃ ርዕሳችንን እንጠቀልለዋለን። ከድሮ አንጻር ተመስገን ነው፣ ሰዓታችን ደህና ነው። አሁን ርዕሳችን ምን ነበር? እንዴት ዋላችሁ? ርዕሳችን ምን ነበረ? ሰውነቴ በሉ ፈጽማ ታወከች። አሁን ልንተረጉመው የሚገባን ነገር ሰውነት ምንድን ነው ቢሏችሁ፣ ሰውነት አበው ለብዙ ተርጉመውታል። ሁለቱን ያዙ።
አንድ ሰውነት የተባለ ሙሉ አካላችን ነው። ሁለተኛ ነፍስ ወይ ልቡና እና ሰውነት የታወከች ሲል ምኑን ለማለት ነው? ልቡና ማለትም አይምሮዬ ፈጽማ ታወከችብኝ አለ። አንድ ሰውነት ሲል ይሄን ነው። ሁለተኛው ነገር ሁከት ምንድን ነው ካሏችሁ ቢያንስ ለሁለት ተርጉሙት። ሁከት ስጋዊና ሁከት መንፈሳዊ። እንዴት ዋላችሁ? ሁከት ስጋዊና ሁከት መንፈሳዊ። ሁከት ስጋዊ በተለያየ ምክንያት ያጋጥማል። ኃጢአት ሊሆንም ላይሆንም ይችላል። ሊሆንም ላይሆንም ይችላል። ሰው በኃጢአት ሰውነቱ ከታወከች ኃጢአት ነው። ነገር ግን ለምሳሌ አደጋ መጥቶበት አንድ ሰው ቢደነግጥና ሰውነቱ ቢታወክ ልቡ ቢፈራ ኃጢአት ይሆንበታል? አይሆንበትም። በራሱ ኃጢአት አይደለም ይሄ። ስጋዊ ሁከት ይባላል። መንፈሳዊ ሁከት ደግሞ ሁለት አይነት ነው። መንፈሳዊ ሁከትን አባቶቻችን የጸጋና የጸጸት ብለው አስተምረውናል። እንዴት ዋላችሁ? ሁከት መንፈሳዊ የጸጋ ማለት በጸጋ ቅዱሳን አባቶቻችን ልባቸው ይታወካል። መታወክ ምንድን ነው? ለምሳሌ ቅዱስ ኤፍሬም፣ አባ ጊዮርጊስ ቅዱሳት መጻሕፍትን እንዲጽፉ ልባቸው ምን ይላል? ይታወካል። ጎሳ ልብ ቃልስና አይደለም? አዎ። ማዕበል ተርፎ ከውቅያኖስ ወይ ከሐይቅ ለመውጣት መጀመሪያ ውስጡ ላይ ምን ይላል? ይታወካል አይደለም? ይብላላል ሞልቶ እዚያ ማለት ነው። ሁከት መንፈሳዊ ይባላል። ቅዱሳን ሊቃውንት ምስጢር በልባቸው ይሞላል። መንፈስ ቅዱስ በልባቸው ይሞላል። ልባቸው ይታወካል። ጻፉት፣ ተናገሩት ይላቸዋል። ይጽፉታል፣ ይናገሩታል። እሱ የጸጋ ይባላል። ሁለተኛው ሁከት ደግሞ ቤተክርስቲያን ስትበደል ሂድ ሰማዕትነት ተቀበል። ሰማዕታትን አለ አባቶቻችን ምን ይላሉ? ሰማዕታትን አነሳስቶ ወደ ሕማም፣ ጻድቃንን አነሳስቶ ወደ ገዳም፣ ነቢያትን አነሳስቶ ወደ ጾም። ይሄ ምን ይባላል? ሁከት መንፈሳዊ ይባላል። ሁከት መንፈሳዊ እንዲህ ያደርጋቸዋል። ቤተክርስቲያን ስትበደል ልናገር እንጂ ያሰኛል። ሰዎች ሲራቡ እኔን ራበኝ ለምን እነሱን ብሎ ልብ ይታወቃል። ለመብላት እምቢ ይላል። እንዲህ ሰው እየተራበ እንዴት እኔ እበላለሁ ብሎ ሁከት መንፈሳዊ ይባላል። እሱ ይሄ እንግዲህ አንደኛው ሁከት መንፈሳዊ ምን አልነው? የጸጋ። ሁለተኛው የምን አልን? የንስሐ። የንስሐ ሁከት መንፈሳዊ ምንድናት ከተባለ እግዚአብሔርን በደልኩ ይቅር በለኝ ልበለው ብሎ በነገራችሁ ላይ ቅዱስ ዳዊት እንኳ ወታወከኒ ልቤ ይላል አይደለም? ልቤ ታወከች ይላል። ፈጣሪን በድዬ እንዲህ እስከ ሰው ጋር ብጣላ እስከ ማይዜኑ እግዚኦ አለ አይደል? ጌታዬ ፍጡር ቢሞት ንጉስ ከንጉስ ከፍጡር ጋር ብጣላ ሲሞት ሲሻር አርፈዋለሁ እል ነበረ። አንተ ትሞታለህ አይሉ ሎቱ ስብሐት ሕያው ዘለዓለም፣ ትሻራለህ አይሉ ንጉስ ዘለዓለም፣ ከአንተ ጋር ተጣልቼ መሸሸጊያ ጓዳ ማምለጫ ቀዳዳ ወዴት አገኛለሁ ብሎ ዳዊት ታወከ። ሰው ሲበድል መታወክ አለበት። ያቺ ሁከት ከምን ታደርሰዋለች? ከንስሐ። ግን ሰይጣን ያችን ሁከት ተጠቅሞ ተስፋ ከመቁረጥ እንዳያደርስ ማሰብ ያስፈልጋል። ታዲያ የቅዱስ ዕዝራ ሁከቱ ምንድን ነው ከተባለ ሁለትም፣ አንድም በበደላችን ይህ ሁሉ ደረሰብን ብሎ መታወክ፣ ሁለትም ስለ ወገኖቹ መቅናት ነው። ምክንያቱም ልቤ ታወከ ወይም ሰውነቴ ፈጽማ ታወከች ካለ በኋላ የሚያስፈራ ነገርን ከልዑል ጋር እነጋገር ጀመርኳል። የሚያስፈራ ነገር አያችሁ፣ ከእግዚአብሔር ጋር መነጋገር ያስፈራል፣ ያስፈራል በእውነቱ። ታዲያ ዛሬ ሳትሉኝ እንደሆነ ከልዑል ጋር ከመነጋገራችን በፊት ምንድነው የሚል የሰዓታት ምስባክ አለ አይደለም? ሰዓታት በየዕለቱ የተለያዩ ምስባኮች አይደሉ ያሉት። አንደኛው ምንድን ነው የሚል መዝሙር 76 ላይ ያለው ሌሊተ ተዛዋይኩ ምስለ ልቤ ወአንቃሕክዋ ለነፍስየ፣ ሌሊት ከልቤ ጋር ምን አልኳል? ተጨዋወትኩ፣ ነፍሴንም ተነሽ እስኪ እንነጋገር አልኳት ይላል። እንጨዋወት እስኪ አልኳት። ምንድን ነው ቀጥሎ ያለው ግን ምንድን ነው የሚለው? ቦኑ ለዓለም ይገድፍ እግዚአብሔር እንደ ጣለ ይቀራልኝ ብሎ ትሩፋንን እያሰበ እኮ ነው፣ እነ ዕዝራን እያሰበ እኮ ነው እንደዚህ የሚል ቦኑ ለዓለም ይገድፍ እግዚአብሔር ወይደግምኑ እንከ ተሳይሉ፣ ይቅርታ ማድረግ ከዚህ በኋላ ሊቀር ይተውን ይሆን እያለ እና እንደውም የአባ መዝሙረ ክርስቶስ ድርሳን አለች እዚች ላይ የተናገራት በቃሌ ያልተያዘችልኝም እንጂ ማነሳት ደስ ይለኝ ነበር። እና እግዚኦ ኢትርሳዕ ተሳህሎ የምትልናት መጨረሻዋ ላይ እና ማጠቃለያዋ ወበመዓትከ ኢትድፍን ምህረተ የምትልናት በመዓትህ ቸርነትን አትሸፍነው፣ አትጋርደው፣ አታስቀረው ነው። እና እንዲህ ባለው ዘመን ሌሊት ተዛዋይኩ ምስለ ልቤ፣ ሌሊት ላደለው ሰው ይነሳና አቤቱ ጌታ በድለንሃል። ኢሳይያስ እንዳለው አቤቱ አንተ ቸር አምላክ እኛ በድለናል፣ እኛ ጭቃ ነን አፈር ነን በድለናል ብሎ ይል ነበረ። በመዝሙር 64 ላይ እንዲህ ይለው ነበረ።
ወጽድቅነ ኮነ ከመ ጽድቀ ትክቶ ባለበት አንቀጽ ላይ። እና እስቲ ጥያቄ ልጠይቃችሁ ይህንን ለመፈጸም እንዴት ዋላችሁ? ሰውነታችን የሚታወክ በምን ምክንያት ነው? ስጋዊ ሁከት ነው፣ ግድ የለም እሱ መኖሩ። ግን መንፈሳዊ ሁከትስ? ፈጣሪን እስከ መቼ ነው የምበድለው? እስቲ በደል ለማቆም አባቶቻችን ምን ብለዋል? በደልን ማቆም እኮ ማለት ዝም ብሎ ማቆም ብቻ አይደለም፣ በፈንታው በጎ ስራ ተካበት ይባላል። ትሰርቅ የነበርክ እንደሆነ ምጽዋት በመስጠት፣ የሆነ ከንቱ የምታነበው ነገር ካለ ፍልስፍና ምናምን የምታነበው ካለ ገድላትን ቅዱሳት መጻሕፍትን በመተካት፣ እንደዚያ ልብ ወለድ በምታነበው ፈንታ በመተካት አለ እኮ። ልባችን እግዚአብሔርን ስለበደል ነው ሊታወክ ይገባል። ሰውነታችን ሊታወክ፣ መታወክ ምንድን ነው? ሌላ አማርኛው ሁከት ምንድን ነው? ፍርሃትና ሐዘን እኮ ነው ሁከት ማለት። ፍርሃት ምንድን ነው? እንዳያጠፋኝ በምድር በመቅሰፍቱ በሰማይ በእሳቱ እንዳያጠፋኝ። ሐዘን ምንድን ነው? ፈጣሪን ተወዳጁን አምላክ የወደደኝን አምላክ በደልኩት፣ እመቤታችን የአምላክ እናትን አሳዘንኳት ብሎ መታወክ ማለት እኮ መፍራት ማዘን ነው። በተሰማ ምን ይላሉ? ክርስቲያን ኃጢአት ከሰራ በኋላ እግዚአብሔር ዛሬ መጥቶ እንደ ሰም ያቀልጠኝ እንደ ውሃ ያፈሰኝ ብሎ መፍራት አለበት ነው። አንዳንድ ሰው ይላል ፍጹም ፍቅር ፍርሃት የላትም የሚለውን የቅዱስ ዮሐንስ መልእክትን ይጠቅሳል። አንዳንድ ኧረ እንደው አልተረዳኸው ጥቅስ አትግባ አልዋልክበትም። አለቃ ገዳሙ ነፍሳቸውን ኧረ ስለ እግዚአብሔር አልተማርኩም ይላል። ኧረ እባክህ ተው ይህን ጥቅስ ኧረ ዳገባን እና እግዚአብሔር ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር አለ። ከዚህ ደግሞ በመልእክቱ ምን አለ? ፍጽምት ፍቅር ፍርሃት የላትም አለ። ምን ለማለት እንደፈለገ በመጀመሪያ ደረጃ አባቶቻችን ምን ብለዋል? ፍርሃት የፍቅር ጀርባው ነው ብለዋል። ቅዱስ ዮሐንስ ፍርሃት ያለው ሌላ ነገር ነው፣ ሌላ ነገር ነው። እሱን አሁን ርዕሳችን ስላለ ነው ወይ ርዕስ ይዘን እንመጣበታለን። ስለዚህ ሁከት መንፈሳዊ ያስፈልገናልና ሁከት መንፈሳዊ መድኃኔዓለም ይስጠን፣ ለአባቶቻችን ሁሉ ይስጣቸው፣ ለእኛም ይስጠን። ያስፈልገናል ለንስሐ፣ ለወገን ለማዘን፣ ለመንግስቱ ለርስቱ ለመብቃት። እግዚአብሔር ቸርነቱ የእመቤታችን ወላዲተ አምላክ ጣዕመ ፍቅሯ አማላጅነቷ የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። ስማኑን በዝነ ልቦናችን ይሳልልን ያሳድርልን። ለምስጋና እንነሳ።
ያሰማልን። የአገልግሎት ዘመናቸውን ይባርክልን፣ ጤናቸውን ያድልልን። ለወንድሞቻችንም ቃለ ሕይወት ያሰማልን። ከሩቅም ከቅርብ መተን ቃሉን እንድንሰማ የፈቀደልን ፈጣሪ ማስተዋሉን፣ ትዕግስቱን፣ ጽናቱን አድሎ ከተለያየ ፈተና ጠብቆ ፍጻሜያችን ያሳምርልን። ወርሃ ክረምቱን በሰላም ያሸጋግረን። ነፍሳተ ሙታንን ይማርልን። ለታመመ ሁሉ ምሕረቱን ይላክልን። በጸሎታችሁ አትርሱን ያሉን ወገኖቻችን አይርሳብን። ከቅዱሳን አባቶቻችን ከሰማዕቱ ረድኤት በረከት ያሳትፈን፣ ሰላም ያሳድረን። አቡነ ዘበሰማያት።
እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። በሰላም አስጀምሮ በሰላም ያስፈጸመን አምላክ ቅዱስ ስሙ የተመሰገነ ይሁን። አይ አይ እናንተ ነገር አንተ ነህ ጻፍ ተብለህ ነው የጻፍከው፣ ያው በ message መልእክት እየላኩ እና ማክሰኞና ሰኞና ሐሙስ ትምህርት አለ በል በል ነው መሰለኝ። በእነዚያ ቀናት ጸሎት የምታስጀምሩ ዲያቆናት በጊዜ 10 ሰዓት ጀምሩ። በዚያ ምክንያት መምህራን እየተስተጓጎሉ ነውና የሌሉትን ሀቅ ነው አነጋገሩ። ቶሎ 10 ሰዓት ጀምሩ የሚለው ሀቅ ነው። እሱ ግን እዚህ በኋላ ኮስተር ብላችሁ ያዙ። እኔ እውነቴን ነው። የእግዚአብሔር ጉባኤ አይደለ ኑር አይደለ አላከበራችሁት እኮ ያከብራችሁ። እውነቴን ነው። ሰው ገሌ ባለበት ጊዜ ሰው ተገኘ ትላለህ። እኔ ስላለው አይደለም፣ እግዚአብሔር ይመስገን ጉባኤውን አክብሬ ሰዓት ስለምገኝ ነው። እነዚያ በኋላ ለምንድን ነው እኔን ፈርተው እኔን አክብረው ነው እንዲህ ዓርብ ዓርብ ቶሎ የሚጀምሩ? ስለማይታጎል ነው። አይታጎልም። ቢያመን ወይ ደግሞ ሌላ ቦታ ብንሄድ እንኳ ሌላ ሰው እንድትመድቡ አደራ ብለን ነው። እንዴት ያለ ነገር ነው። ስለዚህ ከዛሬ ጀምሮ ያው ከሚቀጥለው ሳምንት ጀምሮ ትዝብት ነው። ሰኞና ሐሙስ እናንተም ተገኙ፣ ሁላችንም እንገኝ። ተረኛ የሆናችሁ ደግሞ የተመደባችሁ ዲያቆናት በሰዓት አንድ ሰው ነው ውዳሴ ማርያም ለመድገም 40 ሰው መጣ አልመጣ አይደለም አይደል? ጀምሩት በቃ አትብገጼ ብላችሁ ውዳሴ ማርያም ያኩታራ ብቻውን የሚያደርስበት ቀን አይቻለሁ። ብቻውን ሙሉ ሲዘልቅ ገጥሞኝ ያውቃል። አድርሱ በቃ ብቻችሁን ሆናችሁ። ከዚያ በኋላ ሊቸግር የሚችል ዜማው ሲደረስ ነው። ዜማው እኮ ብቻ ይጮሃል ይጮሃል እኮ ተባሪው የተደረገ እኮ ልባችን እንዳይፈስ ነው እንጂ እኮ ሲሰራ እኮ መሐረና ስሪት እኮ ቅብብል የለውም። ሲደረስ እኮ እንደዚህ አልነበረም፣ ቅብብል የለውም። በኋላ ግን የሰው ልብ ከባድ እየሆነ ሲሄድ ሁሉም ቃለ እግዚአብሔር ቅብብል እየሆነ ስለሄደ ነው እንጂ እኮ ሁላችን በየግላችን በምናደርስበት ጊዜ ቅብብል አለው የለውም እኮ። እና ያ ስለሆነ ደርሳችሁ ከዜማው ላይ ስትደርሱ ግን ሁላችንም ቢሆን እንደርሳለን፣ የሰነፍነውም ሁሉ እንመጣለን። ስለዚህ ማክሰኞና ሐሙስ ጉባኤዎቹን በሰዓት ተገኙ፣ በሰዓት ምህላ ይጀመር፣ በሰዓት ትምህርቱ ይጀመር። ግን ሁሉም የጋራ ኃላፊነቱን ይወጣ ነው። ግን እናንተ በሰዓት ተገኝታችሁ ምህላ ብታደርሱ ምን ትጎዳላችሁ? እኔ ያንን ያልኩ እነሱ እንዲገሰጹ ነው። ለብቻቸው ማትነግራቸው ሲባል ጥፋት ሲበዛ ለብቻ አይነገርም። ጉዳቱ እናንተ ላይ ያመጡ አይደል እና ስለሆነ ነው በአደባባይ የተነገረ። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችንም በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።